ጨረስክ እንዴ ዮኒ?
አዎ፣ በመሀል እየወጣ ስለሆነ ነው ማብራት።
አይ ሰምቻለሁ፣ ችግር የለም። ጨርሰሃል?
ምን አለ? ሁለቱ ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት ይላል። በቤቱ ደጃፍ የነበሩት ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለን ሁሉ ስፍራ አስወጣቸው እያለ ይቀጥላል። እስቲ ንገረኝ አንተ አሁን በምትፈልገው ቋንቋ ንገረኝ። ሎጥ ጋር የመጡት መላእክቶች ናቸው?
በጣም አሪፍ። እሺ፣ ሎጥ ጋር የመጡት መላእክት ናቸው። አሁን እዛ ጋራ ሲጻፍ አሁን ያልከው የነበረው በሙሉ ተመሳሳይ አንድ ሀሳብ ነው ለመናገር ያሰብከው። መላእክት ከሆኑ እንዴት ሊበሉ ይችላሉ? መላእክት ከሆኑ እንዴት እንደዚህ ሊያደርጉ ይችላሉ? መንፈስ ናቸው መላእክት ነው አይደለ? አጠቃላይ ሀሳቡ እሱ ነው።
ሌሎቹ እንዴት ሊያዩአቸው ቻሉና ከቤት አውጣ አሏቸው።
አዎ።
ሎጥን ከቤት አስወጣቸው ለምን አሏቸው?
እንዴት ነው በእንደዚህ አይነት መንገድ እንዴት ሊገለጡ ቻሉ ነው?
No፣ ሎጥን የገቡት አንተ ቤት ሁለት ሰዎች አሉ።
አይደለ አባባል ዋናው?
ሁለት ሰዎች ነው የሚለው አይደል? ሁለት ሰዎች አንተ ጋር በሌሊት ገብተዋል፣ ናውጣቸው እንዴት ሊሉ ቻሉ? እስቲ ዘግበኝ። መላእክቶችን ሌሎቹ አይቷቸው ለማ የተገለጠውን ለሎጥ የተገለጠው መልአክ ሌሎቹ ለማየት እንዴት ቻሉ? አስረዳኝ።
በጣም ጥሩ። እሺ፣ አሁን ምን መሰለ፣ እዛ ጋራ ለሎጥ ሲገለጡለት መላእክታን በዛም በሰው አምሳል ሆነው ስለተገለጡለት ነው። አሁን ለምሳሌ ዕብራውያን ምዕራፍ 13 ላይ ቅዱስ ጳውሎስ ምን ይላል መሰለ? የወንድማማች መዋደድ ይኑር፣ እንግዶችንም መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ እያለ ይላል። መላእክትን በእንግድነት ሳያውቁ ተቀብለዋልና በዛ ሰዓት ላይ ሰው ሆነው ነው የተገለጡለት የመጡት ወደ ሎጥ። ስለዚህ ሎጥም መላእክት መሆናቸውን አላወቀም፣ ግን ተቀበላቸው። ገባ? በሰው አምሳል ሆነው መጡ። ሰዎችም ሲያዩዋቸው የዛ የሰዶም ከተማ የነበሩ ሰዎችም ተራ ሰው መስለዋቸው ወይም እንደኛ አይነት መስለዋቸው ብቻ ሊገናኟቸው ፈለጉ። እናውጣለን ብለው አሉትም። ሆነም ቀረ ዋናው ያሰብነው ግን እነዚህ ሰዎች እነዚህ የተጠቀሱት መላእክት መሆናቸውን በየትኛውም እንግዲህ እኔ እስካሁን የቤተክርስቲያን ትርጉምም ሳየው እንደዛ ነው አንድምታውን እንትን ነው። እና አንተ እነዚህ ሰዎች መላእክት አይደሉም ወይም ደግሞ መልአክ ብሎ ያላቸው እዛ ቦታ ላይ ሰዎች ለማለት ፈልጎ ነው ምትለኝ ከሆነ የትኛው መምህር ወይም የትኛው አይነት አተረጓጎም እንደዛ እንደሆነ አላውቅም። ግን ሐዋርያት ምዕራፍ ዕብራውያን ምዕራፍ 13ም ላይ ስለ ሎጥ እንግዲህ ቅዱስ ጳውሎስ ሳያውቁ አንዳንዶች መላእክትን እንግድነት ተቀብለዋል ይላል። እና መላእክት መሆናቸው ይሄ ምንም ጥርጥር የሌለው ነገር፣ እዚህ ላይ ባንከራከር እንደውም ጥሩ ነው። ስለዚህ መላእክት ናቸው።
እሺ፣ ስለዚህ መጽሐፈ ኢያሱ ላይ ያልከኝን ደግሞ ላንብልህ። ምን የሚለው ላይ ነው?
እሺ፣ ምዕራፍ 5 ላይ።
ምዕራፍ 5 ላይ፣ እሺ። አይ ሰው ይፈርዳል፣ እኛ ሳንሆን እኔ እናንተ ለመተማመን ሳይሆን ሰው ያየውን ያነበበውን ይፈርዳል አይደል? ሰው ነው እዚህ።
አዎ፣ ዋናው ሰው የሰማውን መውሰድ ይችላል። ብቻ ግን ለመላእክት የተሰገደውን እያየን ነው ያለ ነው።
አንተ ለመላእክት ተሰግዶላቸዋል፣ መሰገድ ይገባል እያልከኝ ነው። ስለዚህ እኔም ደግሞ በማወጣው ጥቅስ ላይ የምትሰጠኝን ነገር እንድታወራልኝ እፈልጋለሁ። እኔም በምነግርህ ነገር ላይ መጽሐፈ ኢያሱ ምዕራፍ 5 ነው ያልከኝ፣ ቁጥሩን we'll figure it out።
ወደ ቁጥር 13 ምናምን አካባቢ።
Okay፣ ጎበዝ ነህ። በነገራችን ላይ እጅግ እጅግ ደስ ብሎኛል። እውነት ለመናገር ደስ እያለኝ ነው። እሺ፣ 13 ላይ እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶች ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረውን ምንድን ነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። ስለዚህ አሁን ለእዚህ ጋር ለመልአኩ ሰገደ የሚል አለው። አሁን
አዎ፣ በግንባሩ ተደፍቶ ሰገደና ይላል።
አዎ፣ ከዛ ምን አለው? ምንድን ቀጥታ ያለው ምንድን ነው ያለው? በግንባሩ ይኸው ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለ። የእግዚአብሔር ሰራዊት አለቃ ኢያሱን ምን አለው? አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ ነው የሚለው።
አዎ። አሁን እዚህ ጋር ኢያሱ ለማን ሰገደ? የሰራዊት አለቃ ሆኜ ከእግዚአብሔር ዘንድ መጥቻለሁ ላለው ለመልአኩ ሰገደ። ገባ። አሁን ስለዚህ በብሉይ ኪዳን የነበረው እግዚአብሔር ለመላእክት ሲሰገድ አይቶ ለምን ሰገዳችሁ ብሎ የቀጣቸውን ሰዎች አላየንም። ለአክብሮት ግን
የቀጣቸው ሰዎችን አላየውም ብለሃል አይደለ? እኔ ደግሞ የሚቀጣቸውን ነገር ላሳይ። እስከ ሶስት ትውልዳቸው እግዚአብሔር እንደሚቀጣቸው እኔ ደግሞ ላሳይ።
ዘጸአት 19 ልታወጣልኝ ነው?
20ን ነው፣ ይቅርታ።
Okay፣ እሺ።
ዘጸአት 20ን ነው የማወጣው።
እሺ።
24 ላይ ላውጣልህ። ምን ይላል? ምን ይላል? ከእኔ በቀር ሌሎች አማልክት አይሁኑልህ ይላል። ከመጀመሩ ከ3 ጀምሮ በላይ ከሰማይ ካለው፣ በታችም በምድር ካለው፣ ከምድር በታችም በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታደርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ ይላል እና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ኃጢአትን የማመጣ ይላል። ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ የእግዚአብሔር ቀናተኛ አምላክ ነኝና ይላል። ስለዚህ አንተ ካደረግከው ከተቀረጸው ስዕል ላይ ትንሽ ይሄ ነገር clash አያደርግም? My brother?
አያደርግም። ለምን እንደማያደርግ ልንገርህ። አሁን እዚህ ጋር በቅንነት እኮ ብናነባውና ነገሮችን ብናያቸው ቅድም እንደነገርኩ እግዚአብሔር እዚህ ጋር ትእዛዛቱን እየሰጣቸው ያለው በእግዚአብሔር ፋንታ የቆመ ምስል አቁመው እስራኤላውያን ወይም ደግሞ ማንም የሰው ልጅም ሊያመልክ ስለማይገባ እንደዚህ አታድርጉ፣ አምላኬ ነው ብላችሁ ለተቀረጸ ምስል አትስገዱ ነው እያላቸው ያለው። እዚህ ጋር ማናቸውንም ምስል እንዳታመልኩ እንዳትሰግዱላቸውም አለ አይደለ?
ያንተስ ምንድን ነው እዚህ ጋር ያደረከው my brother? ምስል አይደለም?
ቆይ፣ እኛ የምናመልከው አይደለም። የምናመልከው ከእግዚአብሔር ውጭ የአምልኮ ስግደትም የምንሰግደው ከእግዚአብሔር ውጭ ለማንም የለም። ግን እዚህ ጋር እግዚአብሔር እያላቸው ያለው ስለ ጣዖት አምልኮ ነው እየተናገረ ያለው። የጣዖት አምልኮ ለማንም እንዳታደርጉ ከእኔ በቀር እንዳትሰግዱላቸውም ነው እያለ ያለው። ይኸውልህ ለምሳሌ እንዴት መሰለህ ይህ የምታገናኘው እስራኤላውያን ጸባያቸው ምንድን ነው? ሙሴ ሄደና ወደ እግዚአብሔር ዘንድ ትእዛዛቱን ለመቀበል 40 ቀን ቆየ አይደለ? ከዛ እስራኤላውያን ምን አሉት? እኛ ይሄ ሙሴ ከግብፅ ምድር ያወጣን ምን እንደሆነ አናውቅም። ስለዚህ ከፊታችን የሚወጡ ከግብፅ ባርነት ያስወጡንን የምናመልካቸውን አማልክት ስራልን ብለው ነገሩት ለአሮን።
ትክክል።
ሲሉት ጊዜ ምን ብሎ ሰራላቸው? ጣዖት ሰራላቸውና ምን አላቸው? ይኸው ከግብፅ ምድር ያወጣ አምላክ ይኸውልህ ብሎ አላቸው። ከዛ እነሱ ያንን ማምለክ ጀመሩ። ያ አይነት ጸባይ ስላላቸው፣ ያ ጸባይ ባይኖራቸው ከእግዚአብሔር ውጭ ማንም ሊመለክ ስለማይገባ እንዲህ አይነት ትእዛዝ ሰጣቸው። ነገር ግን ለአክብሮት የሚደረግ ስግደት ወይም ለቅዱሳን መላእክትም ሆነ ለሰው ለአክብሮት የምታደርገውን መስገድ ግን እግዚአብሔር አልከለከለም።
መልካም።
ምክንያቱም
እንደከለከለ ደግሞ ሌላ ቦታ ላሳይ። እሱን ተውሽ፣ ይሄ አይሆንም አልከኝ አይደል? ዕብራውያን ምዕራፍ 10 ቁጥር 26 ላንብብልህ። ከዛም ዮሐንስ ራእይ ላይ እሄዳለሁ። ላንብብልን፣ አንተ በምትፈልገው ተርጉመው brother።
አንብብ።
ቁጥር 26 ላይ ምን ይላል መሰለ? ከዛ በፊት ጴጥሮስም 25 ልጀምርልህ። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ። አሁን ቅዱሳን ሰዎችን የሚሰገድላቸው አሉ በብዛት የአክብሮት እያልከኝ።
ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ እያለ ይቀጥላል። ምን ልል ፈልጌ ነው? ሰው ለሆነ ሌላ ሰው ሊሰግድለት እንደማይገባ በሰው ደረጃ ቅዱሳን እየተባሉ የሚሰገድላቸው ብዙ ስላሉ በሰውነት ደረጃ ይላሳይ። በመላእክት ደረጃ ደግሞ ምንን አመጣላለሁ? እዚህ ጋር ያለው ይኸው ጴጥሮስን በገባ ጊዜ በቆርኔሌዎስ ተገናኝተው ከእግሩ በታች ወደቀና ሰገደለት። ምክንያቱም ጴጥሮስን የእግዚአብሔር ሰው ነው ብሎ ስለሚያስብ። ስለዚህ ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው ይላል። ይሄ በሰው ዘንድ ሰዎች ለእኛ ስገዱልን፣ ቅዱሳንን የክብር ስግደት ይገባቸዋል ለሚባሉት ይሄ ትምህርት የሚሰጥ ይመስለኛል። Now ወደ መላእክት ልሂድ። ዮሐንስ ራእይ ምዕራፍ 19 ከቁጥር 10 ጀምሮ፣ ከቁጥር 9 ጀምሮ ማንበብ እንችላለን። ምዕራፍ 19 ዮሐንስ ራእይ ቃል በቃል ከቁጥር 9 ጀምሮ ስናነበው ምን ይል መሰለ? እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። የእግዚአብሔር እውነተኛ ቃል፣ ልሰግድለትም በእግሩ ፊት ተደፋው ይላል። ልሰግድለት በእግሩ ፊት ተደፋው። እንዳታደርገው ተጠንቀቅ፣ ተጠንቀቅ። ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ለመላእክት የሚሰገድ ከሆነ ይሄ መልአክ ለቅዱስ ዮሐንስ ተጠንቀቅ፣ እኔም ከሰዎች ጋር ባሪያ ነኝ፣ ለእግዚአብሔር ስገድ ብሎ ቃል በቃል ለምን ነገረው? የሚሰገድ ከሆነ እስቲ አንተ በምትፈልገው አስረዳኝ my brother።
እሺ፣ አሁን ስለ ቅዱስ ጴጥሮስ የተናገርከው ሐዋርያት ምዕራፍ 10 ላይ ያለው ቅዱስ ጴጥሮስ አትስገድ እኔም ባሪያ ነኝ ብሎ የተናገረውን ለምን ይህን ብሎ ተናገረ ቅዱስ ጳውሎስ ጴጥሮስ ብትለኝ በእርግጠኝነት ለትህትና ነው የተናገረው።
እንጂ ለእሱ መሰገድ ነበረበት ነው የምትለኝ my brother?
ስለ ትህትና ብሎ ቆይ፣ አሁን ስግደት የምንለውን ነገር እኮ ለይተን ማየት አለብን። አሁን ስግደትን የምትለው የሚባለው በሙሉ አምልኮ ብለን ካልነው፣ ስለ አምልኮ ካወራን ከእግዚአብሔር ውጭ ለማንም ሊሰገድ አይገባም።
ስግደትማ አምልኮ ነው my brother።
ሁሉም አምልኮ አይደለም።
ሁሉም አምልኮ ነው።
አሁን እኮ
ስግደት አምልኮ ነው።
አይደለም።
ለሰው ልጅ ታች ወርደ ከሰገድክ አምልኮ ነው my brother፣ አምልኮ ነው።
እንደዛ ካልን ቅድም ያነሳናቸው ነጥቦች ነበሩ፣ ወደኋላ እንዳንመለስ እንጂ ለመላእክት ቅድም የተሰገዱት አምልኮ ናቸው ልንል ነው።
እንግዲህ እንደምናየው ቃል በቃል መጽሐፍ ቅዱስ ባለው ተጠንቀቅ እያለው፣ እያስጠነቀቀ እየነገረው፣ እኔም ባሪያ ነኝ ለእግዚአብሔር ብቻ ስገድ እያለ ምንድን ነው?
ቅድም ያነሳናቸው
ምን አይነት ስግደት ነው አንተ ይገባል የምትለው? ለየትኛው ሰው?
ይገባል የምለው
ለኃጢአተኛ ሰው፣ እግዚአብሔር በጸጋ ላዳነው ሰው ምን አይነት ስግደት ይገባዋል?
እሺ፣ የሚገባው ስግደትማ የአክብሮት ስግደት ይገባዋል። ለምሳሌ እሺ፣ አሁን ብዙ ሁልጊዜ
እንዳታደርገው ተጠንቀቅ እያለ ይሰገድለት እያልከኝ ነው። እሺ፣ አይ ይህን እንዝጋው።
እሺ፣ ምዕራፍ 19 ላይ ቅዱስ ዮሐንስ፣ እሺ፣ ቅዱስ ዮሐንስ ለመልአኩ ሲሰግድ አትስገድልኝ አለው አይደል?
አንተ በምትለው አንተ መስገድ ይገባል። ተጠንቀቅ ጭምር ነው ያለው።
አዎ፣ ተጠንቀቅ እንዳትሰግድልኝ አለው።
ተጠንቀቅ የሚለው ትልቅ powerful ቃል ነው አይደለ? ተጠንቀቅ።
አዎ፣ ተጠንቀቅ እንዳታደርገው አለው። አዎ፣ እንዳታደርገው የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ አለ።
እግዚአብሔር ይባርክ።
እዚህ ጋር ሲተረጎም ይኸውልህ ምን መሰለህ፣ እዚህ ጋር ለምን እንዳትሰግድ ተጠንቀቅ ለምን አለው ሲባል አንደኛ ቅዱስ ዮሐንስ ክብሩ ከመላእክቱ ጋር ተስተካክሎ ነበር ወይም ከመላእክቱም በልጦም ነበር ይላሉ። ስለዚህ እኔ ከአንተ ጋርና ከሌሎቹም ባሪያዎች ጋር ባሪያ ነኝና ልሰግድልኝ አይገባም ብሎ እንዳትሰግድልኝ ሲለው የዮሐንስ ክብሩ በልጦ ነበረ ተብሎ ይላሉ ትርጓሜ ላይ። አንደኛ፣ ሁለተኛ ደግሞ ዮሐንስም ባየው ጊዜ ሊሰግድለትም ሲል እንደ አምልኮት አድርጎ ነበር ያለው። ምክንያቱም ምዕራፍ 19 ላይ አትስገድልኝ ካለው በኋላ አንዴ ተጠንቀቅ ብሎታል። Powerful እንዳልከው powerful የሆነ ቃል ነው። አትስገድልኝ ካለው በኋላ እንደገና ምዕራፍ 22 ላይ ሄዶ እንደገና ሊሰግድለት ነበር። እንደገና ሊሰግድለት ሲል እንደገና አትስገድልኝ አለው።
ደግሞ
ስለዚህ ለምንድን ነው ቅዱስ ዮሐንስ ስለማይማር ነው ወይም አንድ ጊዜ የተነገረውን ነገር አላስተዋለም ልንለው ነው? አንችልም። ቅዱስ ዮሐንስ ትልቅ አባት ነው፣ ራእይንም የጻፈልን ነው። እንዴት ቅዱስ ዮሐንስ ድጋሚ ተሳሳተ ልንለው አንችልም። ስለዚህ ሊተረጎም የሚችለው በምንድን
የሰው ልጅ እንዴት ነው የማይሳሳተው? My brother?
አይ ይሳሳታል እኮ፣ አይሳሳትም አላልኩም፣ ግን በቅዱሳን ደረጃ እነ ቅዱስ ዮሐንስ
ታዲያ ሁለተኛውም ሊያደርገው ሲል አየህ፣ የእኛ ሰው አንዴ ተብሎ ቢደረግ፣ አሁን ለምሳሌ እኔ ብቻ ሳልሆን በሰው ልጅ ደረጃ ልናገር፣ እኔ አንዳንዴ ሰው በሰውኛ የምንሳሳተው ደጋግመን የምንሰራቸው ስህተቶች አሉ። ገብቶለት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ሶስቴ ክደዋል። አሁንም በመላእክቱ ደረጃ ስትመጣ አንዴ ዮሐንስ
ይኸውልህ አሁን ቅድም እንዳልከኝ ተጠንቀቅ የሚል ነገር ነግሮታል። እንዳትሰግድ ተጠንቀቅ ብሎታል አይደለ? ድጋሚ ሰገደ ቅዱስ ዮሐንስ። እንደገና ድጋሚ ሲሰግድ እንደገና አትስገድልኝ አለው። ቆይ ምዕራፍ 22 ላይ
ጴጥሮስ መጀመሪያ ስቶ ደግሞ ስቶ ደግሞ ስቷል ሶስት ጊዜ።
እኮ ስህተቱን ሁለቱን ይኸውልህ፣ ሁለቱን የተለያየ ቦታ ላይ ያሉትን ሁለቱን ነገሮች አምጥተን ቅዱስ ጴጥሮስ እዛ ጋር ተሳስቶ ስለነበረ ቅዱስ ዮሐንስ እንዳታደርግ ተብሎ ተጠንቀቅ ብሎ ከነገረው በኋላ ሁለተኛም ተሳስቶ ሰገደ ልንል አንችልም። ለምን ግን መልአኩ
ምን ብሎ ሰገደን በለው? ሲሰግድ ምን አለው? እሺ ስገድ ብሎ ተወው ወይስ እንደገና አትስገድ አለው? ምንድን ነው ያለው? ድጋሚ መልአኩ ምን አለው ደግሞ? እስቲ ንገረኝ my brother። ደግሞ ምን አለው መልአኩ?
እሺ።
አይ ብነግረውም አይሰማም፣ ስለዚህ ይስገድ አለው ወይስ ደግሞ አስጠነቀቀው?
ምዕራፍ 22 ላይ እንደዚህ ይላል። ይህንንም ያየሁትና የሰማሁትን እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ይኸውልህ፣ እንዳታደርገው ተጠንቀቅ ካለው በኋላ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ምን አለው እዚህ ጋር? እኔም ከእንዳንተና ከሌሎች ነቢያት ጋር ባሪያ ነኝ አንድ ላይ።
Absolutely.
ስለዚህ የተረጎሙት ትርጓሜው ላይ ያለው የኛ እንትን መላእክታን ቅዱስ ዮሐንስ ክብሩ ከመላእክታን ጋር ተስተካክሏል ወይም
ትርጉሙ ላይ አይደለም፣ እዚህ ጋር ባለው ነው የምናወራው። አሁን ትርጉም በሌላ የተረጎሙልህ ሳይሆን መጽሐፍ ቅዱስ በሚለው ንገረኝ አንተ።
አዎ፣ እኔ የተረዳሁት ምረዳውም ተጠንቀቅ እንዳሰግድልኝ ሲለው እያለው ያለው ክብሬ ከአንተ ጋራ እኩል ነው፣ የተስተካከለ ነው።
አለ እንደሱ።
አዎ፣ ላንብብልህ።
አንብብልኝ።
ምን ብሎ መሰለ? ከአንተ ጋር ከወንድሞች ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። የዚህ ንግግሩ መልአኩ
ደግሜ ቅድስት ድንግል ማርያም ባሪያ እንዳለችው ታውቃለህ? መልአኩ
ቆይ እሱ ችግር የለም። አዎ እንደዛ ይላሉ ቅዱሳን እኮ እንደዛ እነ ቅዱሳን ሰው ቅዱስ ሲሆን ባሪያ ነኝ ነው የሚለው እንጂ እኔ ልጅ ነኝ፣ እኔ እንደዚህ ነኝ፣ ጻድቅ ነኝ አይልም።
መላእክቶች የእግዚአብሔር ባሪያ ናቸው። መጽሐፍ ቅዱስ ነው የሚለው።
ቅዱሳን ጸባያቸው ባሪያ ነኝ በማለት ነው የሚታወቁት።
ያ አገልጋይ ማለት ነው።
እግዚአብሔር
በዛ ጊዜ ባሪያ ማለት አገልጋይ ነው እኮ።
አዎ፣ ትህትናቸው እንደዛ ስለሆነ ባሪያ ነኝ ብለው ራሳቸውን ይጠራሉ። አሁን መልአኩም ቅዱስ ዮሐንስን ምንድን ነው ያለው? እኔ ከአንተ ጋር ባሪያ ነኝ ያለው። ስለዚህ ክብሬ ከአንተ ጋር የተካከለ ነው፣ እንዳትሰግድልኝ ተጠንቀቅም፣ ለእግዚአብሔር ብቻ ስገድ አለው። አንደኛ ትህትናቸውም የቅዱሳን መላእክትም
እሱ አትስገድ እያለ እኔ ግን ልስገድ እያልከኝ እኮ ነው my brother።
እሺ፣ ሁልጊዜ የሚነሳው የክርክር ጥቅስ አለ።
መልአኩ አትስገድልኝ አለ፣ አንተ ግን እሰግድለታለሁ እያልከኝ ነው።
አዎ፣ አትስገድ ይበለኝና እኔም ክብሬ ከእሱ ጋር የተካከለ ከሆነ አልሰግድለትም። ክብሬ ከእሱ ጋር ሲስተካከል ማለት ነው። ግን እኔ ከእሱ ጋር እንደ ቅዱስ ዮሐንስ ያለ ክብር ወይም ቅድስና ደረጃ ላይ ስላልደረስኩኝ እኔ ብሰግድላቸው ባከብራቸው
ስትደርስ ትተዋለህ ማለት ነው።
አይ እተዋለሁ ማለት አይደለም። ያኔ እስቲ እናያለን ምን እንደሚሆን።
እና መቼ ነው የምትተው?
እሺ ሁልጊዜ
አሁን ለምሳሌ መቼ ትተዋለህ? My brother፣ ትሰግድለታለህ፣ ትሰግድለታለህ፣ የሆነ ቦታ ላይ ደረስ፣ ከዛ ታቆመዋለህ ስግደቱ።
አባባሌ ይኸውልህ፣ በእርግጥ በዚህ አሁን ባለ በትዕቢተኛ ቅድስናችን ትዕቢተኛም እንኳን ሆነን ለመላእክት የምንሰግድ ከሆነ ቅዱሳንማ ስንሆን የበለጠ እንዴት አንሰግድም? እንሰግዳለን እንጂ ይሄ እኮ ምንም ጥርጥር የለውም። ግን አሁን ስለ መላእክት መስገድ ካየነው ሁልጊዜ የሚነሳው ጥቅስ ምዕራፍ 3 ላይ ያለው በፊላደልፊያም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ እና ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህን ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ፣ ገባ። እኔም መጥተው በእግሮችህ ፊት ይሰግዱ ዘንድ።
በማግር
በመልአኩ ፊት። መልአክ ማለት ያው
ምን ላይ ነው? ምን ላይ ነው የሚለው?
ዮሐንስ ራእይ ምዕራፍ 3 ላይ።
እሺ፣ ዮሐንስ ራእይ
አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴንም ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ላለው እያለ ይቀጥላል።
ቆይ፣ ከመጀመሪያው ብታነበው መልካም ነው። እኔ ከመጀመሪያው ላንብብልህ። ዮሐንስ ራእይ ምዕራፍ 3 ነው አይደል የምትለኝ?
አዎ፣ ምዕራፍ 3 ግን እንዳይረዝም ዝቅ ብለህ ብታነበው አሪፍ ነው። ከቁጥር 7 ጀምረህ።
It's okay። አይ፣ መጀመሪያው ምን መሰለህ፣ ሁልጊዜ ማስተዋል ያለብህ መጽሐፍ ቅዱስ ስታነብ የተሰጠን ጥቅስ ሳይሆን ከሱ በፊት ያለውና ከሱ በኋላ ያለውን ሙሉ idea ይሰጣል። ሙሉ ለዛ ችግር የለውም።
እሺ፣ አንብበው። እሺ፣ አንብበው። እሺ።
እየተወያየን ስለሆነ ብናነበው ጥሩ ነው። ምን ይላል? በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ጻፍ ነው የተባለው። ስራህን አውቃለሁ፣ ሕያው እንደሆንክ መሆንንም ስም አለህ፣ ሞተህማል፣ ሞተህማል። እንግዲህ መላእክቶች እንደማይሞቱ ነው የምናውቀው አይደል? ስራህን አውቃለሁ፣ ሕያው እንደመሆን ስም አለ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱም ያላቸው የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አይታወቅም፣ አታውቅም፣ ይቅርታ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። ምን ያደረጉ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመሰሰም። በአባትና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በፊላደልፊያ መንፈስ ለአብያተ ክርስቲያናት ያለውን የሚለውን ጆሮ ያለው ይስማ። መንፈስ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እንዲህ ይላል። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህን ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድን ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አድርጋቸው። አንተ አሁን ይሄ የተረዳህበት መንገድ ምንድን ነው? ዘግበኝ እስኪ።
እሺ፣ የተረዳሁበት መንገድ ስግደት የሚባለው ሀሳብ ወይም መስገድ የሚባለው ነገር ሁልጊዜ ለእግዚአብሔር ብቻ ለእግዚአብሔር ስንሰጠው የአምልኮ እንደሆነ ግልጽ ነው። ለሰዎች ደግሞ ስንሰጥ ለሰዎች ምን ማድረግ ማለት ነው? አንደኛ አክብሮት ማክበር፣ እግዚአብሔር ወዷችኋል፣ ጸጋ አላችሁ ብለው ደግሞ ያንን ክብራቸው መግለጥ ማለት ነው።
እዚህ ጋር ነው ማስተዋሉ። ለቤተ ክርስቲያን ጻፍ የተባለ ነው። አየህ ምንድን ነው ያለው? በሰርዲዮስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ነው የተባለ። ለቤተ ክርስቲያን የተላከ ነው ይሄ።
ለቤተ ክርስቲያኗ ጠባቂ ይኸውልህ፣ አሁን እዚህ ጋር ስናነበው እያየነው ፊት ለፊት እንትን ማለት የለብንም። የእኛ ሀሳብ እንዳይወድቅ ወይም ደግሞ ላለመቀበልም በሚል
No, ላለመቀበል አይደለም my brother ከሚለው ነው የማነብልህ። ይኸውልህ በሰርዲዮስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
በፊላደልፊያም ይላል። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ ጠባቂ መልአክ፣ አዎ፣ ወደዛ መልአክ ወደዛ ጠባቂ ያችን ፊላደልፊያን ያለችዋን ቤተ ክርስቲያን ወደሚጠብቃት ጠባቂዋ ወደዛ ጠባቂ ያው ሰው ነው መልአክ እንዲህ ብለህ ጻፍ አለኝ፣ እንዲህ ብለህ ጻፍ ብሎ አለኝ ይላል አይደለ?
አሁንም
ስለዚህ ለዛ መልአክ እግዚአብሔር አይሁድ ነን ብለው ግን ከሚዋሹ ሰዎች አንዳንዶቹን አምጥቼ እንዲሰግዱልህ አደርጋቸዋለሁ አለው። ማንም የሚለው ራሱ እግዚአብሔር እኮ ነው። እንዲሰግዱልህ አደርጋቸዋለሁ። ስለዚህ ይሰግዱልሃል መጥተው። ስለዚህ ያመልኩሃል ማለቱ ነው አይደለም? ያመልኩታል ማለት እኮ አይደለም።
ለማን ነው? ለመልአኩ ነው አሁን ስገዱ የሚለው?
አዎ፣ እዚህ እንዲሰግዱልህ አደርጋለሁ የሚለው አዎ፣ ለቤተ ክርስቲያኗ መልአክ ነው የሚለው፣ እኔን አይደለም። ግን የራሱ ዮሐንስ ራእይ የሚለውን ነው እኮ ማንበብ ያለብን።
እያያችሁ ነው እናንተ። እኔ ምንም አልልም።
አዎ ዮኒ፣ ይኸውልህ በፍቅር እናድርገው፣ ዝም ብለን በእንትን ሳይሆን በፍቅር እናድርገው ነገሩን።
በፍቅር
ይኸውልህ በፊላደልፊያም ወዳለ ወደ ቤተ ክርስቲያን መልአክ ነው የሚለው፣ ወደ ቤተ ክርስቲያኑ አይደለም የሚለው።
ለቤተ ይኸውልህ ምን መሰለህ፣ ብዙ ጊዜ ያየሁት ነገር አንዴ ከወንድሜ ኤርሚያስ ጋር፣ ኤርሚያስ HD ጋር ስናወራ መዝሙረ ዳዊት ምዕራፍ 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይዘፍራል ያድናቸውማል የሚል ነገር አለ። እሱ ስለ መላእክት ነው ብሎ ሲናገር ያቺን ጥቅስ ብቻ ይዞ ነው። ሙሉ idea ውን ስናነበው ሲመሰገን የነበረው እግዚአብሔር ነው። አንተ አሁን እያልከኝ ያለው የመጀመሪያው ቃል ገና ሲጀምር ስለ ቤተ ክርስቲያን ብሎ እየተናገረ አንተ የያዝካት ነገር ግን እቺ ጋ ያለችውን idea ልታወጣ አልቻልክም። ከአይምሮ ሊወጣ አልቻለም። የተሰጠ እሷ ጥቅስ ስለሆነች ማለት ነው።
አይ አይደለም፣ እኔ ሙሉን አንብቤ ነው በነገራችን ላይ፣ እግዚአብሔር ይመስገን።
እሺ፣ ስለዚህ ይሄን ጨረስን። እሺ፣ በመላእክት እኔ በምለው እንዳትሰግድላቸው ተጠንቀቅ ብሌ ሁለት ጊዜ ለዮሐንስ መልአኩ ሁለት ጊዜ እኔም እንዳንተ ባሪያ ነኝ እያለው እየተናገረ መስገድ አይገባም ባይ ነኝ።
በመውጣት አይደለም።
አንተ ደግሞ ችግር የለውም መስገድ ይቻላል ብለሃል። በዚህ እንዝጋው አይሻልም? ቃል በቃል እንዳትሰግድ ብሎ እየተናገረ እያለ
እውነትን የሚገልጥ እግዚአብሔር ነው። ያው እኛ
ሌላው ወደ ታቦት እንሂድ አይሻልም?
እንደገባን እናገር።
ያሁን ሁለተኛ ጥያቄ ወደ ታቦት እንሂድ። አንተ እኔ መጽሐፍ ቅዱስ በሚለኝ እንዳትሰግድ እኔ ባሪያ ነኝ ያለውን እቀበላለሁ። አንተ ደግሞ አይ የክብር ስግደት እሰግድለታለሁ ምንም ችግር የለውም ብለኛል። በእሱ እንሄዳለን። ወደ ታቦት እንሂድ። ታቦት ስንት ነው የተሰጠው? የመጽሐፍ ቅዱስ ታቦት?
ታቦት የተሰጠው ስትል
ለሙሴ ነው አይደል? መጽሐፍ ቅዱስ ላይ የሚናገረው ለሙሴ የተሰጠ አንድ ታቦት የእግዚአብሔር ቃል አይደለም?
አንድ ታቦት ሰጥቶታል። አዎ ለሙሴ። አዎ።
አዎ። ከዛ ውጪ ታቦት አለ የሚታወቅ እኛም ማናውቀው?
ታቦት ሲባል ያው የአዲስ ኪዳን ታቦት ለሙሴ የተሰጠው አለ፣ እግዚአብሔር ሕጉን ጽፎ የሰጠው ያ የብሉይ ኪዳን ታቦት አለ፣ ታቦት ተብሎ ማለት ነው። የአዲስ ኪዳን ደግሞ ታቦት ብለን የምንጠቀምበት የጌታ ስጋና ደምን የሚዘጋጅበት ማዘጋጃው ነው። እዛ ላይ ተደርጎ የጌታ ስጋና ደም በጣም የከበረ ነው። እሱን ወስደን በተራ ነገር ላይ ተቀምጦ ሊባረክ ምን ሊል አይችልም። የከበረ ነገር እሱን ማዘጋጃ ምክንያት አሁን አንተ ለምሳሌ ምግብን እንኳን ስትበላ የሆነ ነገር በከበረ ሳህን ትበላለህ፣ በሚያምር ምን ባለ ነገር እንትን ትላለህ። ታቦት የጌታ ስጋና ደም ማዘጋጃ ነው። ወይም በታቦት ብሎ ስሙ ስለተመሳሰለ ነው እንጂ በጣም አገልግሎቱ በጣም በተደጋጋሚ ተነግሯል አይደለ? በአዲስ ኪዳንና በብሉይ ኪዳን ያለው ታቦት ይለያያል።
ጊዜ የሚወጣው ታቦት ምን ይባላል?
ታቦት ነው። ስሙን ታቦት ብለን ጠራ ነው እኛ ታቦት አለው። ነገር ግን ታቦቱ እንደ ብሉይ ኪዳን አገልግሎቱ ከብሉይ ኪዳን ጋር አንድ አይደለም። የጌታ ስጋና ደም የሚዘጋጅበት ነው። ቤተ ክርስቲያን በዓለም ሁሉ የሞላች ነች፣ የሰፋች ነች። ኢትዮጵያ ውስጥ እንኳን ስንት ቤተ ክርስቲያን እንዳለ ታውቃለህ? አብያተ እንትን ደብራት ማለት ነው። አብያተ ክርስቲያናት በጣም ብዙ።
የጌታ ከሆነ ታቦት የገብርኤል ታቦት፣ የሚካኤል ታቦት፣ የምን ታቦት የሚባለው ምን ትለኛለህ? My brother ዘግበ
ይሄ ይሄ ምን መሰለ፣ ይሄ ስያሜ ነው። ስያሜ ማለት ያ ቅዱሱ የሚታሰብበት ነው። ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ማን እንደጻፈው? ማቴዎስ እንደጻፈው። ስለማን ነው የማቴዎስ ወንጌል ብለን ነው የምንነጋገረው? የክርስቶስ የኢየሱስ ወንጌል አንልም። የማቴዎስ ወንጌል ምዕራፍ እንደዚህ ብለን እንናገራለን። ሁልጊዜ ያንን ባለን ቁጥር ማቴዎስ ይታሰባል። የማን ነበር ማቴዎስ? የጌታ ሐዋርያ ነበረ። ስለዚህ ማቴዎስ ታሰበ። እግዚአብሔር መታሰቢያ ሊሰጣቸው ስለሚፈልግ ውለታ ላደረጉለት ወይም ለእግዚአብሔር ለኖሩለት ሰዎች መቼም ውለታን የማይረሳ አምላክ ስለሆነ መታሰቢያን ይሰጣል። ስለዚህ ለምሳሌ ልክ ማቴዎስ ወንጌል፣ ሉቃስ፣ ማርቆስ፣ ሉቃስ፣ ዮሐንስ እያለን ወንጌላቱን እንኳን በቅዱሳን ስም እንደተሰየሙት በዚህም ጋር ደግሞ ስትመጣ ታቦታቱ የሚካኤል የገብርኤል ተብለው መታሰቢያ ሊሆንላቸው እንትን ተባለ እንጂ ተሰየመ እንጂ የማንም እንትን አይደለም። የጌታ ስጋና ደም ብቻ ነው የሚዘጋጅበት። እዛ አሁን የማቴዎስ ተብሎ የክርስቶስ ወንጌል እንደሆነ
እውነት ለመናገር አሁን በጭንቅላታቸው የሚይዙት፣ ቆይ ቆይ ቆይ፣ በጭንቅላታቸው የሚይዙት አባቶች በጭንቅላታቸው የሚይዙት እሱኛው ነው የቁርባን ሳህኑ ብለህ የምታወራኝ clash አያደርግም?
ስለሆነ እንትን የቁርባን ሳህን ያው ማዘጋጃ የጌታ ስጋና ደም
አሁን እያልከኝ ነው። ማዘጋጃው ወይም የቁርባን እሺ ማዘጋጃው እንበል። አናታቸው ላይ የሚያደርጉት፣ እውነት ለመነጋገር አናታቸው ላይ የሚያደርጉት ታቦት ሳህን ማዘጋጀው የሚያደርጉት ጋር አንድ አይነት ነው ነው የምትለው?
ሳህን በሚለው ባንወስደውና የጌታ ስጋና ደም ማዘጋጃ።
የጌታና እሺ የጌታ ስጋና ደም ማዘጋጃ በሚለው ቆይ ቆይ።
ቅዱስ ቁርባን እንደሚያድን ታምናለህ? ታምናለህ? ቅዱስ ቁርባን እንደሚያምን ታምናለህ? ዮኒ በመጀመሪያ
ቆይ ቆይ ማዘጋጃ በሚለው እንውሰደው። አንተ ባልከኝ እንውሰደው። የጌታ ስጋና ደም ማዘጋጃው ራሱ ነው ተሸክመውት በጥምቀት ጊዜ የሚሄዱት።
አዎ፣ የጌታ ስጋና ደም የሚዘጋጅበትን ይዘውት ይወጣሉ። አዎ።
ራሱን
ከመንበሩ አንስተው ጽላቱን ይዘውት ይወጣሉ።
No, ራሱን አሁን መልስልኝ። ወዴት ወዴት እዛው ላይ የሚደረጉት አሁን እሱ ጠፍጣፋ ነው።
አዎ፣ ራሱን ይዘውት ይወጣሉ። አዎ።
አሁን ለምሳሌ የጌታ ነገር የሚዘጋጅበት ካልከኝ እሱ ጠፍጣፋ ነው።
አሁን አንዳንዴ ይኸውልህ እሱን የክህነት ያላቸው ሰዎች በደንብ ቢናገሩት ጥሩ ነው።
ቆይ ቆይ ቆይ፣ እኔ ምክንያቱም ቤተክርስቲያን ሄጄ ሰዎች ሲቆርቡ ለምን
ስለ ታቦት ብናወራ አሪፍ ነው። አሁን እኔና አንተ እኔ ካህንም አይደለሁም።
ታዲያ ስለሚለው ታቦት እኮ ነው የምናወራው። ቤተክርስቲያን ሄጄ የሚያቆርቡበት ነገር ላይ ምንም ሳህን የለም። አንተ የምትለኝ ታቦቱ እሱ ነው እያልከኝ ነው። ለምንድን ነው ውሸት የምናወራው?
የትኛውን ነው የትኛውን? አሁን አንተ ስለ ልትቆርብ ስትል ነው፣ ልትቆርብ ስትል የሚወጣውን ነው።
አዎ።
ታቦቱማ ታቦቱን እኮ ይዞት አይወጡም።
የጌታ ራስ የጌታ ቁርባን የሚደረግበት ነው እያልከኝ አይደል?
እሱ ውስጥ ነው ያለው።
ማዘጋጃ እያልከኝ አይደል እንዴ brother?
አዎ፣ የጌታ ስጋና ደምን የሚዘጋጅበት ነው።
አዎ፣ እሱን አይደለ? እሱን አዘጋጅተህ አይደለ ለሰዎች ቁርባን የምትሰጠው?
አዎ፣ በእሱ ተዘጋጅቶ እሱን አይደለም ይዘውት የሚወጡት እኮ አባቶች።
እሺ፣ ምንድን ነው ይዘውት የሚወጡት?
አዎ፣ ዲያቆናት ያው እሱን በደንብ እንደዚህ እንትን እንዳልለ በጽዋው አድርጎ ዲያቆኑ ደሙን ይዞ ይወጣል። ከዛ ደግሞ ህብስቱን የጌታ ስጋና ደምን ደግሞ በመሶብ በሙዳይ አድርገው ይዘውት ይወጣሉ። ስሙ እንዳልሳሳት ያው ይቅርታ በጣም። እንደዛ አድርገው ይዘውት ነው የሚዘጋጀው ግን
እሺ፣ ችግር የለውም እሱ። ስለዚህ ይዘው የሚወጡትስ አሁን ይቅርታ ተሸክመው የሚሄዱትስ ምኑ ነው?
አዎ ዮኒ በቀልድ መንገድ ሳይሆን የምናደርገው በ serious የሆነ መንገድ ስለሆነ።
እዛ ጋር አመሳስል ዘግበኝ። መች ቀለድኩኝ?
አዎ፣ አይ እዚህ ጋራ እንትኖች ያው ቀልድ እንዳይመስላቸው።
ከስር ያሉትንማ ተዋቸው፣ እነሱን ተው እናንተ ተው።
እሺ።
44ቱ ታቦት ተብሎ የሚወጡ አሉ አይደል?
ቆይ ቆይ።
እየዋሸው ነው።
እሱን አሁን 44 የሚለው ምናምን ስያሜውን ትተህ ስለ ታቦት
ልተው ነው ወይ? አይ ስለሚባል ነው።
የአዲስ ኪዳን ታቦት አላችሁ ነው አይደል? ጥያቄው ታቦቱ ለምንድን ነው ነው ዋናው ነገር።
ታቦቱ በመጀመሪያ አንድ ነው አይደለም?
የብሉይ ኪዳኑ አዎ፣ ስለ ብሉይ ኪዳኑ ካወራን አዎ።
Okay፣ ስለ ብሉይ ኪዳን ወደ አዲስ ኪዳን የመጣው ታቦትስ አንተ የምትለው ምን አይነት ታቦት ነው?
አዎ፣ የአዲስ ኪዳን ታቦት ደግሞ አሁን እያልኩኝ ያለሁትም እየነገርኩ ያለሁት የጌታ ስጋና ደም የሚዘጋጅበት ነው። ያ የጌታ ስጋና ደም ማዘጋጃው መሰዊያ አለን ብሎ ቅዱስ ጳውሎስ ምዕራፍ 13ም ላይ እንዳለው እኛ መሰዊያ ካለ መስዋዕት ያስፈልጋል። መስዋዕታችን ደግሞ ክርስቶስ ነው አይደለ? መስዋዕታችን ክርስቶስ እስከሆነ ደግሞ የክርስቶስን ስጋና ደም የሚዘጋጅበት ደግሞ የከበረ ነገር ያስፈልጋል። ያንን ታቦት ተብሎ ተጠራ። ታቦት አልነው።
እሺ።
ገባ?
አሁን ታቦቱን ይዘው የሚሄዱት ሳንዋሽ ለሀቅ ተናገር። አንተ መቼም ክር ነው ማዕተብ ነው የምትሉት አይደል? ለማዕተብ እናውራ።
እሺ።
እውነት ይዘውት የሚሄዱት የአስርቱ ትእዛዛት የተጻፈበት ነው ወይስ አይደለም? ታቦት ብለው በየጥምቀቱ ይዘውት የሚያድሩበት ታቦት ማደሪያ ተብሎ የሚደረገው አስርቱ ትእዛዛት የተጻፈበት ትክክል የብሉይ ኪዳን ታቦት ነው ወይስ የአዲስ ኪዳን ታቦት ነው ይዘው የሚሄዱት? እውነቱን ንገረኝ my brother።
አዎ፣ ይሄ እኮ በደንብ በብዙ መምህራኖችም ተናግረውታል አይደለ? የአስርቱ ትእዛዛት የተጻፈበት አይደለም። ይሄ አሁን በአዲስ ኪዳን እኛ የምንጠቀምበት ታቦት፣ አሁን የጌታ ስጋና ደም ማዘጋጃው ይሄ ታቦታችን በአዲስ ኪዳን ያለው የአስርቱ ትእዛዛት የተቀመጠበት አይደለም። የዲያቆን ሄኖክ ኃይሌ interview ም ማየት ትችላለህ እኮ፣ አንድ የተለቀቀውም ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ፣ ለኢየሱስ ክርስቶስ ይስገድ የሚል ተጽፎ ሁሉም ታቦት ላይ ተጽፎበታል ብሎ ነግሮናል። ከዛ ደግሞ መታሰቢያው የሚደረገው ለምሳሌ ቅዱስ ሚካኤልም ከሆነ የእሱ ስም እንደዚህ ይጻፋል። ያ ነው ታቦቱ ያለው። እንግዲህ ውስጥ deeply እሱ ልነግር አልችልም፣ ግን ታቦታችን ያለው ነገር ምንድን ነው? ስለ ታቦት የአዲስ የጌታ ስጋና ደም የሚዘጋጅበት ነው። አሁን በፕሮቴስታንት ምንድነው ታቦት ሊያናንቁ የሚፈልጉት? ሲጀመር የጌታ ስጋና ደም ስለሌላቸው ነው። ቅዱስ ቁርባን እውነተኛ
አይ አለ። የጌታ ስጋና ደም ይኸውልህ ሄደህ ማየት ትችላለህ። እኔ አሁን ለምሳሌ የጌታ ስጋና ደም ወስጃለሁ። አለ።
ምን ብለው ወሰድክ? ምን ብለው ወሰድክ ነው ጥያቄ።
በአብ ወልድ በመንፈስ ቅዱስ ስም ብዬ ይሄ ስለ እኔ የሚቆረሰው ስጋዬ ነው፣ ይሄ ስለ እኔ የፈሰሰው ደሜ ነው የሚለውን ቃል እንትን ብዬ
አዎ፣ አይ እሱን አይደለም፣ በስመ አብ ወወልድ መንፈስ ቅዱስ ብለህ መውሰድን ሳይሆን ስትወስደው የዘላለም ሕይወትን አግኝበታለሁ ብለህ ነው የምትወስደው።
ታዲያ
መድኃኒት ይሆነኛል ብለህ ነው የምትወስደው።
የዘላለም ሕይወት አገኝበታለሁ ብዬ ነው እንጂ።
አይደለም። አሁን እሱ እኮ ነው አሁን የሚያጣላን ነገር እኮ ዋናው። ይሄን እኮ ቢቀበሉ ኑሮ ፕሮቴስታንቶች እኛ ትልቅ ነገር ይቀል ነበር። የአዎ ይኸውልህ ዮኒ እኮ ነው ያስቃል። አየህ እኔ በነገራችን ላይ እንደዚህ ነው የምስቀው።
እውነቱን ስነግርህ አልቀበል አልከኝ።
እሺ አንተ አሁን ነብይት ብርቱካንንም ጠይቃት።
መታሰቢያነቱን ጌታ ኢየሱስ ክርስቶስ የእኔ መታሰቢያ ነው ብሎ አይደል እንዴ? መታሰቢያነቱን ለማሰብ አይደል እንዴ ቁርባን የተሰጠው ነው ወይስ አይደለም?
አዎ፣ ለመታሰቢያ አድርጉት ብሎ የዘላለም ሕይወት ግን አያሰጥም አላለም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ራሱ በቃሉ የተናገረንን ያንን መቀበል
እሺ አሁን አንተ አሁን እኮ ወዴት ለመሄድ መሰለህ የፈለግከው? የታቦቱን ጥያቄ ወደ ሌላ ለመውሰድ ነው የፈለግከው።
አይደለም።
አሁን በኦርቶዶክስ Christianity ያለውን እውነታውን እያወቅን ሽምጥጥ ማድረጉ አይከብድም?
እኛ ታቦትን የሚያቃልሉት አብዛኛው ስለ ታቦት የሚሳደቡ ሰዎች
አርባ አራት ተብሎ በትልቁ ታቦት እየተባለ በየቦታው የሚወጣው የእሱ ማቅረቢያ ነው ብሎ ነው የሚታመነው በኦርቶዶክስ። ለምን እንወሻሻለን? My brother?
እኔ እኮ እየነገርኩህ ነው እሱ
እያየ ነው። ኢትዮጵያ ላይ ብቻ የሚደረግ ታቦት ተብሎ በእያንዳንዱ ለመጥቁሩ ራሱ የሚባል በ29 ለሚውል መጥቁር የሚባል ከጋኔልነት ወደ ሰውነት የተቀየረ እሱ እንኳን ታቦት ተሰርቶለት የለ እንዴ? ለምንድን ነው የምንዋሸው?
አሁን ቆይ ዮኒ፣ ስለ መሰረታዊ ነገር አድርገን ነው ማውራት ያለብን እንጂ ይህ አንዳንድ ነገሮችን ብቻ በማንሳት ሳይሆን
ታቦት በእያንዳንዱ ስም አልተሰጠም። ለምንድን ነው የምንዋሸው?
አዎ እሱን እኮ አነሳሁልህ። መታሰቢያ ይሆን ዘንድ አለ።
የአርሴማ ታቦት የለም?
እሱን እኮ አይደለም ነው የምናወራው ስለ ታቦት አገልግሎት።
ሰው እንዴት ነው ታቦትን ለእንትን ብቻ ነው ብለህ የምታወራኝ my bro?
አዎ እሱን እኔን ወይ ከእንትን ካላልከኝ አባቶችን መጠየቅ ትችላለህ። ማለት የሚቀድሱ ካህናትን ለምንድን ነው የምታደርጉበት?
ጠይቅ My brother። ታቦት በስም እየተቀረጸ የሚሰጣቸው ቅዱሳናቶች አሉ ማመን
እኔ ስለማውቅ እኮ ነው የምነግርህ። ይሄ በዚህ ጉዳይ እርግጠኛ ሆኜ ነው የምነግርህ እኮ። አዎ ይኸውልህ አሁን ስለ ቤተክርስቲያን ነው አይደል የምናወራው? ስለ ኦርቶዶክስ ቤተክርስቲያን ከሆነ የምታወራኝ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ የሚደረገው ስለ የጌታ ስጋና ደም የሚዘጋጅበት ነው። ዮኒ፣ የጌታ ስጋና ደምን የሚዘጋጅበት ነው ያ ታቦቱ። አሁን በፕሮቴስታንት ታቦትን የማይቀበሉት ወይም ደግሞ ተራ ነገር የሚሆንባቸው ሲጀምር ታቦቱ አስፈላጊነቱ የጌታ ስጋና ደምን ለማዘጋጃ ነው ብያለሁ አይደለ? ያ የሚዘጋጅበትን የጌታ ስጋና ደሙ ራሱን አይቀበሉም።
ይዞ መዞሩን ለምን አስፈለገ ታዲያ? ለሱ ከሆነ በየአመቱ ወይም ደግሞ በየንግሱ ታቦት መውጣቱ ለምን አስፈለገ? You tell me።
እሱን እንመጣበታለን። ግን አስፈላጊ ነው ወይ? መጀመሪያ አስፈላጊነቱ ላይ ተስማማን። የጌታ ስጋና ደም ማዘጋጃ መሆኑን ተስማምተናል።
አዎ ይላል መጽሐፍ ቅዱስ ዕብራውያን ላይ ይላል አይደል?
በቃ እሱን ከተስማማን ዋናው የጌታ ስጋና ደም ማዘጋጃ መሆኑን ካመንን፣ መስዋዕት ደግሞ እስካለ ድረስ፣ መሰዊያ እስከሚያስፈልግ ድረስ ያንን ነገር ካመንን ለምን ይዘውት ይወጣሉ የሚለው ደግሞ ሌላ ጥያቄ ነው።
ተስማማን እኮ።
እሱን
እነሱ በመሰዊያነት አይደለም እያደረጉ ያሉት እያልኩ ነው። የብሉይ ኪዳንን የብሉይ ኪዳንን ታቦት ነው እስካሁን ይዘናል ብለው የሚያምኑት።
አሁን በጥምቀት ይወጣል። አይደለም። የብሉይ ኪዳን ታቦትን ይዘናል አይደለም። አገልግሎቱ በጣም ይለያያል። እንደነገርኩ ነው። በብሉይ ኪዳን የነበረው አገልግሎትና አሁን ያለው በጣም ይለያያል ብዬ ነግሬሃለሁ። በስም ደረጃ ተመሳሳይ ስለሆነ ነው እንጂ በአደባባይ እኮ በጣም በተደጋጋሚ ተነገረ።
ተነገረና ተግባሩን ነው እኛ የምናየው። ይኸውልህ እኔ አሁን የተግባር ሰዎች ነው።
ተግባሩ እንደዛ ነው ዮኒ።
አሁን ለምሳሌ በተግባር ተለያየ። በተግባር አሁን ስለ አንተ አሁን በተግባር ምንድን ነው ለመላእክት እሰግዳለሁ አልከኝ። እኔ አልሰግድም አልኩ። አንተ እሰግዳለሁ ብለህ አንዳንድ ጥቅሶች አመጣልኝ። እኔ ደግሞ ተጠንቀቅ ብሎ ሁለት ጊዜ ለዮሐንስ፣ thank you፣ ሁለት ጊዜ ለዮሐንስ እንዳሰግድ ያለውን አመጣሁልህ። ዘጸአትንም አመጣሁልህ። ብዙ ቦታዎች ላይ የሚለውን አመጣው። አንተ ደግሞ አይ መስገድ ያስፈልጋል፣ መስገድ የክብር ስግደት ስገዱ ተብሏል ተባለ። ተለያየ። አሁንም በታቦት ስናወራ በታቦት የብሉይ ኪዳን ታቦትን exactly ስርዓቱን ይደረጋል። በአሁን ሰዓት ይደረጋል በኦርቶዶክስ። ይህንማ
ለምሳሌ እስቲ ዮኒ አንድ ነገር
የሚደረገው ይዞ አሁን ይዞ መጥቆሪያ የሚባል ታቦት መጥቷል። መጥቆሪያው ስሙ ተቀይሮለታል። ታቦት አለ።
ቆይ፣ እሱን ተወና ለምንድን ነው አሁን ተመሳሳይ የሚሆነውን ነገር እስቲ ንገረኝ ከብሉይ ኪዳን ጋር።
ታቦት በየቦታው ላይ ይወጣል። በየዓመቱ በየወሩ ታቦት ይወጣል። አይወጣም? ይወጣል።
አዎ ይወጣል። ታቦት ይወጣል።
ንግስ አለ። ንግስ በወጣ ቁጥር ታቦት ይወጣል።
አዲስ አበባ ላይ
ዘግበኝ ምን ማለት ነው? በአንተ ቋንቋ አውራኝ።
Okay። አሁን ታቦት የሚወጣበት አንደኛ ለመባረክ ነው። ሌላ ዋናው ሀሳቡ ለመባረክ ብሎ ይወጣል። በጥምቀት ደግሞ የሚወጣው በተደጋጋሚም ጥምቀት በደረሰ ቁጥር ሲነገር የሚውል ነው። ምሳሌነት እንዲሆን ጌታ ወደ ቅዱስ ዮሐንስ፣ ወደ መጥምቁ ቅዱስ ዮሐንስ ጌታ ሲሆን ወደ ባሪያው እንደሄደ ጌታ ነው አይደል? ኢየሱስ የዘላለም አምላክ ነው። ሰማይና ምድርን የፈጠረ አምላክ ሆኖ ሳለ ለመጠመቅ ግን ወደ ዮሐንስ ሄደው፣ ዮሐንስ ወደ ክርስቶስ አልመጣም። ባሪያው ወደ ጌታው ሳይሆን ሄደው ጌታ ወደ ባሪያው ሄዶ ተጠመቀ። ስለዚህ ታቦታቱም ያንን ምሳሌ በማድረግ ወደ ጥምቀት ቦታው እየሄዱ ያንን ምሳሌነት ያደርጋሉ። በጥምቀት የሚወጣው ለዛ ነው። በክብረ በዓላት ደግሞ ይወጣሉ፣ ለመባረክ ሲሉ ይወጣሉ። ይሄ ክፋት የለውም። ለመባረክ ይወጣሉ። በቃ ዋናው ሀሳቡ ይሄ ነው። ለምን ወጣ ተብሎ የጌታ ታቦት ትክክለኛ አይደለም ሊያስብል አይችልም። ዋናው ጥያቄ ታቦቱ
በስማቸው ነው የተሰየመው። My brother፣ የኢየሱስ ክርስቶስ ስጋና ደግሞ ማዘጋጃ ሳይሆን የገብርኤል፣ የሚካኤል፣ የአርሴማ የምን ታቦት ብሎ ነው የሚወጣው እያልኩ ነው። That's our difference።
Okay፣ እሱንማ ቅድም የተናገርኩት ነው።
የሚወጣው ታቦት የአርሴማ ታቦት ተብሎ ነው የሚወጣው።
መታሰቢያ
የኪዳነ ምሕረት ታቦት ተብሎ ነው የሚወጣው። የገብርኤል ታቦት፣ የመጥቆሪያው ታቦት የምን ታቦት ተብሎ ነው የሚወጣው እያልኩ ነው እንጂ የኢየሱስ ክርስቶስ ስጋና ደም ማዘጋጃ ነው ተብሎ ወጥቶ አያውቅም እያልኩ ነው።
አዎ እኔም ቅድም ታቦታት አዎ በቅዱሳን ስም ተሰይመዋል። እውነት ነው። ይሄ በቅዱሳን ስም መሰየማቸውም ትክክል አግባብ የሆነ ነገር ነው። ለምን ያ በመሰየሙ ምክንያት ቅዱሳንን ሰዎች እንዲያስቧቸው አድርጓል። እግዚአብሔርም ደግሞ ቅዱሳንን እናስብ ዘንድ ስለሚል
በኢየሱስ ስጋና ደም ማን ነው የሚሰየመው? You tell me። በኢየሱስ ስጋና ደም በሱ መታሰቢያነት ሌላ ሰዎች እንዴት ሊሰየሙ ይችላሉ?
ማንም
Tell me። የኢየሱስ ስጋና ደም ነው አይደለ መታሰቢያነቱ? የእሱ ከሆነ ሌሎችን ሰይሙልኝ ብሏል። ሌሎቹ ይሁኑ ብሏል። ንገረኝ እስቲ።
እንግዲህ ያው ዮኒ ቅድም እንደነገርኩ ነው። በወንጌላትም ማድረግ እንደነገርኩ ምን መሰለ፣ ያው ለምሳሌ ያቺ ባለሽቶዋ ጌታ ጋር ሄዳ የጌታን እግር አጠበችው አይደለ? ምን አላት ከዛ በኋላ? ይሄ የምስራች ወንጌል በተሰበከበት በማንኛውም ቦታ ሁሉ የዚች ሴት ያደረገችው ነገር ደግሞ መታሰቢያ የሆን ዘንድ ይነገራል አለ። ወንጌል በተነገረበት ቦታ ሁሉ የዛች ሴት ያደረገችው ነገር መታሰቢያ የሆን ዘንድ ይነገራል። ስለዚህ ጌታችን ወይም እግዚአብሔር አምላክ ራሱ መታሰቢያ ሊያደርግ ለቅዱሳኑ ፈቃዱ ነው። እንዲረሱ አይፈልግም። በማንኛውም ሰዓት የተነሱ ስለሱ ብለው መስዋዕት ሆነው ያለፉ ቅዱሳንን እንዲረሱ አይፈልግም።
ገባ? እንዲረሱ ስለማይፈልግ መታሰቢያ ሰጣቸው። እራሱ በቤቱ መታሰቢያ ሰጣቸው። በቤቱና በቅጥሩ መታሰቢያ ሰጣቸው። እግዚአብሔር ራሱ መታሰቢያ ከሰጣቸው እኛ ተነስተን ለምን ትታሰባላችሁ ልንላቸው አንችልም። በቅዱሳን ስም ተሰየመ እንጂ የሚፈተተው የክርስቶስ ስጋና ደም ነው ብያለሁ። የማንም ስጋና ደም አይደለም የሚፈተተው። ገባ? ማንንም ለማስደሰት ብለን አይደለም አይደል? ዋናው እግዚአብሔር ደስ እንዲለው ነው። የቅዱሳን መታሰቢያ በሆነ ቁጥር እግዚአብሔር ራሱ የፈቀደው ነገር ስለሆነ ነው። ወንጌላትም በቅዱሳን ስም ስለተሰየሙ የእግዚአብሔርን ክብር ወሰዱ ማለት አይደለም። በሉቃስ ወንጌል ላይ የሉቃስ ታሪክ አልተጻፈም፣ የጌታችን ታሪክ ቃል ነው የተጻፈው። ስለዚህ ግን ሉቃስ ወንጌሉ በሱ ስም ስለተሰየመ ወንጌሉ በሙሉ ወይም ሉቃስ ተመለከ ማለት ወይም ቃሉ የሉቃስ ነው ማለት አይደለም። ልክ እንደዛ ነው። The same ነው የምታመጣው፣ መታሰቢያ ነው።
ልልነዋ ችግሩን ልነግርህ የምፈልገው ምን መሰለ፣ ሉቃስ ኢየሱስን ነው የሰበከው፣ ማቴዎስ ኢየሱስን ነው የሰበከው፣ ሌሎቹም ኢየሱስን ነው የሰበኩት። አሁን ልነግርህ ነው። አሁን አርሴማን እያለ የሚምልልህ ነው ያለው። አሁን ገብርኤልን እያለ የሚምልልህ ነው ያለው። አሁን ማርያምን እያለ የሚምልልህ ነው ያለው። አሁን ተክልዬን እያለ የሚምልልህ ሰው ነው ያለው። መታሰቢያነቱ ኢየሱስ እንዳዳነው ሳይሆን ሰዎች እንዳዳነው አድርገው የሚምሉልህ ሰዎች ነው የመጡት። የእግዚአብሔርን ነገር ስታወሳስበው ወደ ሰዎች ይወስዳል። መታሰቢያነቱ የኢየሱስ ክርስቶስ ከሆነ የኢየሱስን ለምን ለኢየሱስ አልተሰጠውም? የኢየሱስ ስጋና ደም ከሆነ የኢየሱስ ስጋና ደም ተብሎ በየቦታው ላይ ለመሆን ለምን አላስፈለገም? ለምን የሌሎቹ ስም ፊት ለፊት ሊመጣ ፈለገ? That's my question to you። የኢየሱስ ነው አይደል?
በነገራችን ላይ
መታሰቢያው የኢየሱስ ከሆነ ይሄ የኢየሱስ ነው ለማለት ለምን ከበዳችሁ? ለምን ሚሊየን ሰዎች ከፊት ለፊት እየደነቀራችሁ እነሱ ስማቸው እንዲጠሩ ቅዱስ ቅዱስ እያላችሁ፣ እነሱ ቅድስና የሰጠው እግዚአብሔር እንጂ እነሱ በራሳቸው ቅዱስ የሆኑ የሉ። ቅድስና የሚሰጠው በነፃ እግዚአብሔር የሚሰጠው ስጦታ እንጂ እነሱ ሰርተው ያመጡት አይደለም። ስለዚህ የኢየሱስን ስጋና ደምን ማቅረቢያ ማዘጋጃውን በሌሎች መሰየም ወንጀል ነው እያልኩ ነው። ከወንጀል በላይ ወንጀል ነው።
እሺ ዮኒ፣ ይኸውልህ አሁን ብዙ ነገር አነሳ ስለ መሐላም። አሁን እንደው ብዙ ሰው ስላልታየክ ሊሆን ይችላል እንጂ ክርስቶስን እያለ መድኃኔዓለምን እያለ ይምላል። ስለ መሐላ አይደለም።
በመሐላ ኃጢአት ነው በነገራችን።
መሐላ ኃጢአት ነው እንዳጠቃላይ።
ኃጢአት ነው።
እንደው ስላነሳኸው፣ ያው ስላነሳኸው
የተክልዬ ባሪያ፣ የአማኑኤል፣ no, የተክሌ ባሪያ፣ የገብርኤል ባሪያ፣ የእመቤቴ ባሪያ እያሉ የሚጽፉልህ የሀገር አመጣልሃል።
አዎ፣ በነገራችን ላይ ሰዎች በእናታቸው ስም በአባታቸው ስም ይምላሉ። ለምን በቅዱሳን ስም ተማለ ተብሎ ማለት
No, completely ስህተት ነው። መሐላ completely ስህተት ነው እያልኩ ከሆነ በእንትና ይምላሉ ማለት ስህተት ነው።
ስህተት ነው። ባይነሳ ጥሩ ነበር። አዎ፣ አትማሉ፣ በቃ እሱ መልካም ንግግር አትማሉ ጥሩ ነገር ነው።
አዎ።
ለምን በቅዱሳንም ስም ተሰየመ እንዳልከው ያልከውን ማንም
ቅዱሳንም ተውና የኢየሱስ ከሆነ በኢየሱስ ለምን አልተሰየመም? ማሞክሼ የኢየሱስ ስጋና ደም ነው አይደለ? የኢየሱስ መታሰቢያ ነው አይደለ? አሁን ያንተን ወስጄ ለሌላ ሰው ብሰጥ አይደብርም እንዴ?
ቆይ ልንገርህ ዮኒዬ፣ አሁን እግዚአብሔር እንደኛ አይደለም።
ያንተ የሆነውን አንስቼ
ቤተክርስቲያን እኮ ሁል ጊዜ ነው የምትናገረው። በነገራችን ላይ አሁን
እየደጋገምን ያንተን የሆነ መልሱን መልስልኛ። ስጋና ደሙ ማዘጋጃው ለኢየሱስ ስጋና ደም ማዘጋጃ ነው አልከኝ፣ ተስማማል። የኢየሱስ ማዘጋጃውን የእንትና ነው ብሎ ማለት ወንጀል አይደለም ወይ? ስህተት አይደለም ወይ?
የእግዚአብሔር ፈቃድ ከሆነስ፣ እራሱ አድርጎ ካሳየንስ?
አሳየኝ እስቲ። የእግዚአብሔርን፣ ቆይ ቆይ፣ የእግዚአብሔርን ስጋና ደም ማዘጋጃ የሌላ ነው የሚል መጽሐፍ ቅዱስ ላይ አሳየኝ። My brother፣ ልመንህ፣ እኔም ልከተል።
የሌላ ማለት እሺ፣ ቆይ አሁን የሌላ ማለት
የአርሴማ ወይ የተክልዬ ታቦት ወይ የእንትና ታቦት ነው ተብሎ አምጣ።
እሱ ነገር ሳይሆን እኛ ስንናገር፣ ይኸውልህ፣ እኛ ስንናገር የጌታ ስጋና ደም የክርስቶስ አይደለም፣ የአርሴማ ነው ወይም የቅዱስ ገብርኤል ነው ወይም የቅዱሳን ነው ብለን አናውቅ። ቤተክርስቲያን ሙሉ ጊዜ ነው የምትናገረው። ይሄ ታቦቱ የክርስቶስ
ታቦቱ ነው አባቴ። የአርሴማ ታቦት አለ የለም?
ዮኒ፣ ብትቀበለኝ ደስ ይለኛል። አሁን እኔ የምነግርህ እኮ ምንም የተደባበቀ ነገር አይደለም።
አይደለም። አለ የለም?
እየነገርኩህ ያለሁት
የአርሴማ ታቦት የለም ወይ? የገብርኤል ታቦት የለም ወይ? የሚካኤል ታቦት የለም ወይ? የተክልዬ ታቦት የለም ወይ?
ታቦቱ አለ አለ።
አለ ወይስ የለም?
ግን ስያሜው ልክ እንደ ወንጌላት በቅዱሳን ስም እንደተሰየመው እንዲሁ መታሰቢያው ይሰየምላቸው እንጂ ለቅዱሳን የሚዘጋጀው ግን የክርስቶስ ስጋና ደም ነው።
ጨረስን።
የትኛውም ቤተክርስቲያን ብትሄድ፣ የትኛውም አጥቢያ ቤተክርስቲያን ብትሄድ የሚዘጋጀው የክርስቶስ ስጋና ደም ነው። ዋናው ነጥብ ግን መሆን ያለበት የጌታ ስጋና ደምን ሰው መቀበሉ ያድነዋል ወይስ አያድነውም? ይሄኛው ነው ዋናው። አንተ ለህይወት የሚጠቅም ነገር፣ ለእግዚአብሔር መንግስት እንድትበቃ ሊያደርግ የሚችለው ነገር ያፈሰሰልን ስጋና የተቆረሰልን ስጋና የፈሰሰልን ደም ለህይወት ብዬ ወስጄዋለሁ ወይ የሚለውን ነገር ነው መቀበል ያለብን። እነሱ ታቦት ነው እንትኑ ነው በቅዱሳን ስም ተሰየመ እያሉ ዋናውን ግን የጌታ ስጋና ደም ግን ሳይቀበሉ የሚሸውዱት እንደዛ ነው። ያ እንዳይሆን ነው እየነገርኩህ።
በሌላ ስም ሰይመኝ የሚለው የመጣው ከየት ነው? ዘግበኝ እስቲ። ታቦቶቹ ወይም ደግሞ የእግዚአብሔር ስጋና ደም መቀበያ ማዘጋጃው በሌላ ስሞች ይዘገቡ ያለው ማን ነው? መጽሐፍ ቅዱስ ላይ
አዎ፣ እግዚአብሔር እንዳጠቃላይ ለቅዱሳን መታሰቢያ ሊሆንላቸው ስለፈለገ ለምሳሌ ለሙሴ በዘጸአት ምዕራፍ 3 ላይ
የሚለውን አይ ቃል በቃል እኔ ያሳየውን አሁን ለምሳሌ ቆይ ቆይ፣ ቃል በቃል ስለ ለእኔ አትስገድ፣ ከአንተ ጋር ባሪያ ነኝ፣ ከአንተ ጋር አገልጋይ ነኝ የሚለውን ቃል በቃል የመጽሐፍ ቅዱስ ቃል እኔ አምጥቼ አሳይቻለሁ አይደለ?
አይ ቃል በቃል የሚባል ነገር የለም።
ቃል በቃልም ባይሆን በታቦት ደረጃ በታቦት የተጠጋጋ ነገር፣ በታቦት ደረጃ የተጠጋጋ ነገር የሚገልጽ ከመጽሐፍ ቅዱስ ላይ የሆነች ነገር ዘግበኝ፣ አንተ ከምትለው ጋር እንድቀበልልህ ከታቦቱ ጋር በተገናኘ የሆነች ነገር ዘግበኝ።
አሁን
My brother, that's all I needed። እኔ የነገርኩ ቃል በቃል ለተቀረጸ አትስገድ የሚል አሳይቻለሁ። ለመልአኩ ለእኔ እንዳትሰግድ እኔ ባሪያ ነኝ እያለ ቃል በቃል ሲናገር ነግሬሃለሁ። አንተም ስለ ታቦት፣ ስለ እግዚአብሔር ይቅርታ፣ ስለ ኢየሱስ ክርስቶስ ስጋና ደም ማዘጋጃው ማቅረቢያው በሌላ ሰዎች ስም በሌላ ቅዱሳን ስም እንዲሆን ያለበት መጽሐፍ ቅዱስ ላይ አንድ ጥቅስ ስጠኝ። That's all I'm asking። አንድ አንድ ነው ማወራ፣ ሁለት ሶስት አራት አልጠይቅም። አንድ ጥቅስ አምጣልኝ።
እሺ፣ ይሰማል አይደለ ዮኒ? ሀሳቡን ከየት መሰለ የወሰድነው? እግዚአብሔር ለቅዱሳን መታሰቢያ ሊሰጣቸው ስለሚወድ ያ መታሰቢያ ለቅዱሳን መደረግ ስላለበት ከዛ አንጻር ነው ያመጣ ነው አልኩ። ጥቅስ ለምሳሌ እግዚአብሔር መታሰቢያ ለቅዱሳን ሊሰጣቸው እንደወደደ ምን አይነት ጥቅስ ታመጣልኛለህ ብትል ዘጸአት ምዕራፍ 3 ላይ አሁን እግዚአብሔር ታላቅ አምላክ ነው፣ በሰው ዘንድ ሊመረመር ማይችል አምላክ ነው። Okay። ነገር ግን እንደዛ አይነት አምላክ ሆኖ እያለ ለቅዱሳን ግን በቅዱሳን ስም ለዘላለም መታሰቢያዬ ይሄ ይሆናል ብሎ ራሱ እግዚአብሔር ተናገረ። ላንብብልህ ጥቅሱን። ሙሴም እግዚአብሔርን ይላል ዘጸአት ምዕራፍ 3 ላይ፣ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው፣ እስከ ልጅ ልጅ ድረስ ስሜ መታሰቢያዬ ይህ ነው ብሎ ለሙሴ ነገረው። እግዚአብሔር ራሱ ማለት ነው። የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችሁ አምላክ ይሄ ለዘላለም ስሜ ነው መታሰቢያዬ ነው አለ። ለምን አስፈለገ አብርሃምን መጥራት፣ ሙሴን፣ ይስሐቅን መጥራት፣ ያዕቆብን መጥራት ለምን አስፈለገ? እግዚአብሔር የወደዳቸው ሰዎች ስለሆኑ እነዚህን ሰዎች መታሰቢያ ሊያደርግላቸው እግዚአብሔር ስለፈለገ ለዘላለም እነዚህን ሰዎች ስም አመጣ። ለምን አልክ እግዚአብሔር ልንለው አንችልም። በቃ እግዚአብሔር መታሰቢያ ሊያደርግላቸው ወደደ። በቃ ስለወደደ እግዚአብሔር ለሙሴ እንደዛ ብሎ ተናገረው። እኛም ታቦታቱን በቅዱሳን ስም ሰየም ነው። ለምን ሰየማችሁት? መታሰቢያ ሊሆንላቸው ዘንድ ህይወታቸው መማሪያ ስለሆነ ለእኛ እንደዚህ ብለው ያሳለፉ ቅዱሳን አሉ። ክርስትና በመከራ የሚታለፍ ህይወት ነው የሚለውን ለሌሎች ማስተማር ስለሚገባ መታሰቢያ ተሰጣቸው። አንድ ሰው የቅድስት አርሴማ ቤተክርስቲያን እንሂድ ሲል ማነው? የማን ስጋና ደም ነው የሚዘጋጀው? የክርስቶስ።
ግን እዛ ማነች ቅድስት አርሴማ ብሎ ይጠይቃል። ቅድስት አርሴማ ማለትማ በዲዮቅልጣኖስ ዘመን እንደዚህ ተብላ በውበቷ ምክንያት ንጉሱ ላግባሽ ብሎ ፈልጎ ነገር ግን እሷ ለክርስቶስ ስትል አልፈልግም በማለቷ የዓለምን ፍቅር በሙሉ በመተዋ እንደዚህ ብላ የተሰዋች ሰማዕት የሆነች እናት ነች ብለን ለሰዎች ማስተማሪያ ይሆናል። ይሄ መታሰቢያ ነው።
ስለ ቅድስት አርሴማ ስላነሳኸው ንጉሱን ብታገባውና አምላኳን ብታመልክ ችግር አለው?
አሁን ችግር አለ ወይ ችግር የለውም? እሱ ጣዖት አምላኪ ነው ሲጀመር።
I'm asking Question። አሁን ንጉሱ ጠየቃት፣ ንጉሱን አገባችው። ከንጉሱ ጋር ሆና እግዚአብሔርን እያመለከች ኖረች። ችግር ይኖረዋል?
ሰው ራሱን ለእግዚአብሔር በድንግልና ኖሮ በድንግልና ለማለፍም ራሱን ለእግዚአብሔር ብቻ ለማስገዛት ያሰበን ሰው አልፈልግም ካለች በቅድስና እኖራለሁ ካለች
ለምን መሰለህ እሱ ጋር እንደሚጻረር የምነግርህ አንተ ካልከው ጋር ቆይ ቆይ በጣም ጥሩ፣ እሱ መልካም። እሱም ካልከኝ ቆይ ቆይ፣ አንተ ካልከው ጋር አርሴማ ስለጀመርክልኝ መሄድ ስላለብኝ ነው በዛው።
ቆይ ዮኒ፣ አሁን ርዕሱ ርዕሱን አሁን ወደ ሌላ
ሁለተኛ በድንግልና
አሁን ርዕሱን ተውና
ቆይ ቆይ፣ በንጽህና በቅድስና ልትኖር ፈልጋለች አልከኝ።
እንደዛ ካልንማ አንጨርሰውም።
Okay ልስማማ። እሺ ክርስቶስን አልከኝ። 12 የወለደችው ክርስቶስ ሳምራስ ምን ትላታለህ? አንተ በቅድስና ብለህ በንጽህና ብለህ ጨረስክ። ክርስቶስ ሰምራ 12 ልጆች ወልዳ ከዛ በኋላ መንኩሳ ከሲኦል ላይ ወደ ገነት የምታመጣውስ ምን ትለዋለህ? ማግባት ውርደት ከሆነ፣ ማግባት መዋረድ ከሆነ፣ በንጽህና መኖር ብቻ ጌታን የሚያኖር ከሆነ ክርስቶስ ሰምራ 12 ልጆች ወልዳ እነሱን አሳድጋ ከዛ መንኩሳ መስዋዕት ሆናለች ትለኛለህ። እሱስ clash አያደርግም? እስቲ ንገረኝ።
እሺ፣ እሱን ከመሆኑ በፊት አሁን ስለ ቅዱሳን መታሰቢያውን ተቀብለሃል ማለት ነው። እሱን ተስማማ?
No፣ ለሙሴ የተባለው አንድ ነገር ያላስተዋልከው ሙሴ ጋር ያለው ነገር ታቦቱ ጽላቱ የተሰጠው ለሙሴ ነው።
አመንክ ማለት ነው።
እሱን ስላላስተዋልክ ነው። አየህ፣ ያወራነው ስለ ብሉይ ኪዳን። የብሉይ ኪዳን ከሆነ ለሙሴ ጽላት ተሰጥቶታል። እሱንም የጠየቁት ህዝቡ ነው። ከእግዚአብሔር ጋር ለመገናኘት ምን ያስፈልገናል? ህግ ፈለጉ። በአብርሃም ጊዜ ህግ አልነበረም። የአብርሃም ዘመን ላይ ህግ አልነበረም። እንዲሁ በቸርነቱ ነበር የሚያጸድቃል። በሙሴ ጊዜ ግን ጽላት ነበር፣ መሰዊያ ነበር አይደል?
አይ አይደለም። ህግ ነበረ። በአብርሃም ጊዜም ህግ ነበረ። ዮኒሽ ህግ ነበረ።
ነበር። ህጉን ዘግበኝ እስቲ አብርሃም።
አዎ፣ ህግ የልቦና ህግ ይለዋል።
የልቦና ነው፣ ህገ ልቦና ይባላል።
የልቦና፣ አዎ። ለምን መሰለ? አሁን ቅዱስ ጳውሎስ ህግ በሌለበት ኃጢአትን ባልታወቀ ነበር ይላል አይደለ? ነገር ግን እዛ ህግ የሌላቸው ህገ
ህገ ልቦና አሁን እያወራን ያለ ነው። እኛ እያወራን የነበረው ስለ ታቦት ህግ ነው እንጂ ስለ ህገ ልቦና አይደለም።
አዎ፣ አሁን እኮ የተጻፈ ህግ ስለሆነ ነው እንጂ ህጉ አልነበረም ማለት አይደለም። የሙሴ ህግ ከመምጣቱ በፊት፣ ሙሴም ከመነሳቱ በፊት ሰው ሰውን ቢገድል ኃጢአት ሆኖ ይቆጠራል።
ህገ ልቦና ትክክል ትክክል። እሱ ተግባብ። አሁን እያልኩ ያለሁት አንተ በምትለው በአዲስ ኪዳን ታቦት ላይ የሙሴ ታቦት አንድ ነው፣ እሱም አንድ ነው። ጨርሰናል። በሱ አይደለም ሌላ ታቦቶች መጥተው አብረው የተሰየመላቸው የለም። አሁን ለምሳሌ መታሰቢያነቱ ከነበረ የአብርሃም ታቦት ለምን አልነበረም ታዲያ? የሙሴ የሌሎቹ ታቦት አብረው ለምን አልነበሩም ታዲያ? ታቦት ካልከኝ አንተ የተሰጠው በእግዚአብሔር ዘንድ የተሰጠው አንድ ታቦት ነው ለሙሴ። እዛ ቦታ ላይ ሌሎች ታቦት ለምን አልነበሩም? አንተ እንደመታሰቢያነት ካመጣ አሁን ለምን መጡ?
አሁን እኮ
እስቲ እሱን ነው የምታብራራልኝ።
ቅድም የነበረውን ነው እኮ ነው።
ገና ቆይ ቆይ፣ በሙሴ ዘመን ላይ
አሁን አንተ እያልከኝ ያለው ስለ ብሉይ ኪዳን ነው። አዎ፣ ብሉይ ኪዳን ላይና አዲስ ኪዳን ታቦት ይለያያል።
አዎ ብሉይ ኪዳን አንተና መልሰህ ሄድክ እኮ። ብሉይ ኪዳን ሄድክና መታሰቢያነት የአብርሃምና የይስሐቅ አልከኝ አይደል እንዴ?
አገልግሎቱ ይለያያል ብያለሁ እኮ።
የአብርሃም የይስሐቅ አምላክ መታሰቢያ እንዲሆን ብለህ አልከኝ አይደለ? Okay፣ እንደሱ ከሆነ የአብርሃምና የይስሐቅ ታቦት ለምን አልነበረም ታዲያ? አሁን መታሰቢያ ብለህ አዲስ ኪዳን ላይ የተለያዩ ታቦቶች አምጥተሃል። ለምን ብሉይ ኪዳን ላይ ለሙሴ በተሰጠው ጽላት በሙሴ በተሰጠው መታሰቢያ ላይ ለምን የአብርሃም፣ ለምን የያዕቆብ፣ የሌሎችም የይስሐቅም ለምን አልነበረም ታዲያ? My brother፣ እስቲ ንገረኝ። Why not?
Okay፣ እሺ። አሁን እሱን ቀላል ነገር እኮ ነው። አሁን በብሉይ ኪዳን ስለነበረው ታቦት ስትለኝ አዎ አንድ ነበር የተሰጣቸው ብያለሁ። በአዲስ ኪዳን ግን የታቦቱ አገልግሎትም ይለያያል አልኩ። ይለያያል፣ አገልግሎትም ይለያያል። በአዲስ ኪዳን ያለው የጌታ ስጋና ደም ማዘጋጃ ነው ብለን እሱን እንደተስማማን ቅድም ጨርሰናል። አዎ ተስማምተናል። ብዙ አብያተ ክርስቲያን አሉ። ለህዝበ ክርስቲያኑ በሙሉ የጌታ ስጋና ደም መዳረስ አለበት። ስለዚህ የጌታ ስጋና ደም እንዲዘጋጅ ስለሚያስፈልግ ታቦታት አሉ። ብዙ ታቦት ብለን እንጠራቸዋለን። ያ የጌታ ስጋና ደም ማዘጋጃ በቅዱሳን ስም ተሰየመ። በምን? በአዲስ ኪዳን መታሰቢያ የሆንላቸው ዘንድ። በብሉይ ኪዳን ግን አንድ ታቦት ስለነበር የነበረው ያ አንድ ታቦት እግዚአብሔር ለሙሴ የሰጠው ታቦት ነበረ። ይህ እኮ በጣም ቀላል ነገር ነው። እንደ ብዙም የሚያከራክር አይመስለኝም። ለምን በብሉይ ኪዳን ታቦት በቅዱሳን ስም አልተሰየመም?
በአዲስ ኪዳን ማዘጋጃ እንጂ ታቦት የለም እየተባብለን ተማመንን እኮ አይደለ እንዴ? ነው ወይስ ታቦት አለ ብለህ ነው የምታምነው? አሁንም አለ ታቦት ወይስ የክርስቶስ ስጋና ደም ማዘጋጃ ነው ያለው ወይስ ታቦት ነው ያለው?
የብሉይ ኪዳን ታቦት አይደለም።
ንገረኝ፣
አገልግሎቱ
ንገረኝ። በመጀመሪያ ይህን ግልጽ አድርገህ ማዘጋጃ እንጂ ታቦት አለ ወይስ የለም?
አዎ ማዘጋጃውን ታቦት ብለን እንጠራዋለን። አዎ ምን ብዬ ነው የምነግርህ?
ታቦት አለ ወይስ የለም?
ማዘጋጃው ራሱ ታቦት ብለን ነው የምንጠራው።
ይህን ብቻ መልስልኝ። በአዲስ ኪዳን ላይ የታቦት አለ ወይስ የለም? በመጀመሪያ እሱ መልስልኝ። አዲስ ኪዳን ላይ ታቦት አለ ወይስ የለም?
እኮ ታቦት ስትል ግልጽ አድርገዋ። አሁን አገልግሎት እኮ ይለያያል እያልኩ ነው። የአዲስ ኪዳን ታቦት ነው ወይስ የብሉይ ኪዳን ታቦት ነው የምትለው?
በስነ ስርዓት የአዲስ ኪዳን ታቦት።
የአዲስ ኪዳን ታቦትማ አለ። መስዋዕት እስካለ ድረስ መሰዊያ አለ። ቅድም እኮ ተነጋገርን አይደል? መስዋዕት አለ። መስዋዕት እስካለ ድረስ መሰዊያ ስላለ ታቦት መሰዊያው ነው ብለን ተነጋግረናል። ስለዚህ አለ በአዲስ ኪዳን የአዲስ ኪዳን ታቦት አለን እኛ። የብሉይ ኪዳኑ ግን አንድ ታቦት የነበረው እሱን ታቦት
መሰዊያው ጌታ ሆይ ይቅር በለኝ። ማን ነው የተሰዋልን? በአዲስ ኪዳን የተሰዋው ስንት ጊዜ ነው የተሰዋው?
ክርስቶስ፣ መስዋዕቱ ክርስቶስ ነው።
ስንት ጊዜ ነው የተሰዋው?
ክርስቶስ አንድ ጊዜ ነው የተሰዋው።
አንድ ጊዜ ከተሰዋ
አንዴ ነው የተሰዋው።
ስለዚህ መሰዊያዎቹ ተሰውተዋል already አይደል?
ዮኒ ግን በጣም ብዙ ቦታ እኮ እያቀያየርክኝ ነው ነገሮችን በጣም 10 ጊዜ ወደኋላ ወደፊት ነው የምንላቸው።
በምንድን ነው ያቀያየርኩ? አንተ ከምትለው ጋር አንተ ነህ ብዙ ቦታ የምትሄድብኝ።
ዝም ብሎ ይህ እኮ ለወሬም እኮ አይመችም እኮ ዮኒ።
መሰዊያ አንዴ ነው የተሰዋው
ምን ላድርግ አሁን? ቅድም ስለ ስያሜ እኮ እያወራን ነበረ። ለምን ቅዱሳን ይሰየማሉ በሚለው እያወራን ነበር። አሁን ደግሞ ወደ አገልግሎቱ መጣን።
እሺ ወደ ፈለግከው ሂድና እንስማ።
እና እንደዛ ከሆነ በቃ አሁን የቅድሙን ጨርሰናል፣ ተስማምተናል። ወደኋላ ከምንመለስ መታሰቢያውም የሚደረገው አሁን ቅድም በተናገርኩት መሰረት እግዚአብሔር መታሰቢያ ለሰዎች ሊሰጥ ስለወደደ መታሰቢያ ልናደርግላቸው በስማቸው ይጠራል እንጂ የሚዘጋጀው የጌታ ስጋና ደም ብቻ ነው። በቃ ይሄ ነው ዋናው። አንተ ማየትም ያለብህ ስጋና ደሙ የተዘጋጀበት ታቦቱ ተዘጋጅቶ የጌታና ስጋና ደምን ትቀበላለህ ወይ፣ እሱን ታምንበታለህ ወይ ነው በቃ ዋናው ጥያቄ መሆን ያለበት። እንደ አንድ ክርስቲያን እንደ ክርስትና መሰረታዊ ትምህርት መሆን ያለበት ያ የጌታ ስጋና ደምን ትቀበለዋለህ ወይ፣ ታምንበታለህ ወይ፣ የዘላለም ሕይወት ያሰጣል ብለህ ትቀበለዋለህ ወይ? የታቦቱንም ከመምጣታችን በፊትም የጌታ ስጋና ደም እውነተኛ መስዋዕት ነው ብለህ ታምናለህ ወይ የሚለውን ነገር መውሰድ ነው ያለብን። ስለዚህ አንድ ሰው የፈለገው ነገር ቅድስና ቢኖረው የጌታ ስጋና ደም ግን ካልበላ ካልወሰደ ማንም በራሱ ሕይወት የለውም ብሎ ራሱ ጌታችን በቃሉ
ታቦት በቅዱሳን ስም ይጠራ የሚለውን አምጣልኝ እያልኩ እኮ ነው። ጥቀስልኝ። Can you do that for me?
እሱንማ እስካሁን እኮ ተነጋገርን ዮኒ፣ አልሰማኸኝም እንዴ?
አልጠቀስክም። እስካሁን ስላልጠቀስክ እኮ ነው ደጋግሜ የምጠይቅህ። የእግዚአብሔርን የታቦቱ ስም በቅዱሳን ስም ይሁን ያለበትን አንድ ጥቅስ አምጣልኝ። እስካሁን የምንጨቃጨቀው በዚህ እኮ ነው። አጥቀስልኝ።
አዎ አሁን ስለ እያንዳንዱን ቃል በቃል እናምጣው የሚባል አይነት ነገር ሳይሆን ሀሳቡን ቅድም አምጥቼልሃል። ሀሳቡን ተነጋግረናል።
ማለት አይደለም።
ወይም ደግሞ ምዕራፍ
የኔና አንተ ይሄ ነው አይደል እንዴ መመሪያችን? መጽሐፍ ቅዱስ ነው አይደል?
አደለ እንዴ? ጥቀስልኝ እያልኩ ያልኩት እኮ ከመጽሐፍ ቅዱስ ነው። እኔ ሳውራ ለመላእክት መስገድ አያስፈልግም የምልህ ከመጽሐፍ ቅዱስ ጠቅሼ ነው። ስለ ታቦት ሳውራ መጽሐፍ ቅዱስ ጠቅሼ ነው። አንተም ስታወራኝ መጽሐፍ ቅዱስ መታሰቢያነቱ በሌሎች ቅዱሳናት ስም ይሁን የሚል በታቦት ካለ ዘግበኝ መጽሐፍ ቅዱስ የሚለውን እያልኩ ነው። That's all I'm asking.
አዎ፣ እሱን ጥያቄ ደግሞ ምን አልኩ? ተሰይመዋል። ለምን ተሰየሙ?
የተሰየመውማ ኢየሱስ ነው አባቴ።
ወንጌሉ እኮ የክርስቶስ ለምን ተሰየሙ? ትክክል አይሆንም፣ ወንጀል ነበር የሚሆነው ከኢየሱስ ክርስቶስ ውጭ ሌላ መስዋዕት አለ ብንል ማለት ነው። በእያንዳንዱ ቤተክርስቲያን ግን የሚሰዋው መስዋዕት ሆኖ የሚቀርበው የኢየሱስ ክርስቶስ ስጋና ደም ነው። Okay፣ ግን ለምን በቅዱሳን ስም ተሰየመ ለሚለው ጥያቄ ደግሞ በወንጌላት ነግሬያለሁ። ወንጌላት በቅዱሳን ስም ተሰየሙ። ግን ወንጌሉ ስለማን ነው የሚያወራው? ስለ ክርስቶስ ነው የሚያወራው። በቅዱሳን ስም መሰየሙ ኃጢአት አለዋ? የለም። ለምን እንደዛ ሆነ? እግዚአብሔር ስለወደደ ስለፈቀደ። አስተምሮቱ ይሄ ነው፣ መታሰቢያ ነው። ነገር ግን መስዋዕቱ ወይም የሚቀርበው የጌታ ስጋና ደም ብቻ ነው። ቅድም በዘጸአት ምዕራፍ 3ም ላይ እንዳነበብኩልህ ለዘላለም መታሰቢያ ይሄ ነው ብሎ እግዚአብሔር እንደተናገረው የአብርሃም የይስሐቅ የያዕቆብ አምላክ ነኝ መታሰቢያ ይሄ ነው ብሎ ሲል እንዲታሰቡበት የተደረገ ነው እንጂ እነሱ ተተክተው አይደለም። በጌታ ስጋ በጌታ ውስጥ ወይም አዲስ ከክርስቶስ ውጪ መስዋዕት ሊሆኑ የተደረገ አይደለም። ስያሜው እንደዛ አይደለም። አሁን ለምሳሌ በፕሮቴስታንትም church ብትሄድ እኮ የሆነ ለቤተ ክርስቲያንም ስያሜ አለው አይደለ? እንደዚህ እንደዚህ church፣ ይሄ church፣ ይሄ church ይባላል አይደል? የአዲስ ኪዳን ካህናት church ምናምን እንደዚህ ያለ ስያሜዎች አሉት። ወይም እዚህ አንድ ኡጋንዳ ላይ የሆነ የፕሮቴስታንት church ራሱ ብታይ Saint Peter ምናምን የሚልም አይቻለሁኝ። እንደዚህ አይነት እንትን ነገር እና የፕሮቴስታንት church ነው። ግን ለምን እንደዛ ብሎ ተሰየመ ብትል ለምን ተሰየመ ልልክ አልችልም። ምክንያቱም በቃ ተሰየመ፣ ምንም ችግር የለም። ዋናው ግን የሚሰበከው ማን ነው? የሚመለከው ማን ነው? የማን ስጋና ደም ነው የሚዘጋጅ? መንግስት ማለት
የክርስቶስ ቆይ ቆይ ቆይ፣ የክርስቶስ ስም እየተጠራ ነው የሚነግሰው ወይስ የታቦቶቹ ስም እየተጠሩ ነው የሚነግሰው? ዘግበኝ።
አይ አሁን እንዴት በጣም አይደለም። አሁን ስለ ንግስ ስታወራ እኔ እኮ በእውነት በእውነት በውስጤ እየሳኩኝ ነው።
ምክንያቱም የታቦቱ አሁን ያወራልኝ በሙሉ ልቀበል ብዬ አሰብኩና ገብቷል።
መሳቅም ስላቃተኝ
ልቀበል
ንግስ ምን እንደሆነ ግን ተረድተከዋል? መጀመሪያ ንግስ ማለት ምን ማለት ነው?
የአርሴማ ታቦት ብለህ እያነገስክልኝ የኢየሱስ ነው ስትል ትንሽ
ቆይ ንግስ ማለት ማንገስ ማለት አዎ።
ክላሽ ታቦት አላት ትለኛለህ።
ይኸውልህ የቅድስት አርሴማ ለምሳሌ ይኸውልህ የቅድስት አርሴማ ሰማዕት የሆነችበት ቀን አለ አይደለ? ያ ሰማዕት የሆነችበትን ቀን ይኸውልህ ሰማዕት የሆነችበት ቀን አለ አይደል? እሱን እናስበዋለን፣ እናከብረዋለን። አሁን በዓለም ላይ ራሱ መታሰቢያ የሆናቸው ዘንድ
ታቦቱ ተጨመረ። እሱስ ምንን ይገልጻል?
እ?
ታቦቱ አብሮ ይገልጻል። የአርሴማ የዓመቱ አርሴማ ላይ ታቦት አለ። እሱስ ምኑን ይገልጻል? አብረ ብታስረ
ታቦቱ ለመባረክ ይወጣል አልኩ። ታቦቱ የጌታ ስጋና ደም ማዘጋጃው ለመባረክ ይወጣል።
ለመባረክ። አርሴማን
ግን ንግስ ማለት ይኸውልህ፣ አሁን ሲነግስም አነገስም ሲባል በዓላትን ነው የምናከብረው። በዓላት ደግሞ ምን ማለት ነው?
ቅድስት አርሴማ ለምሳሌ ሰማዕት የሆነችበትን ቀን ሲከበር እናስበዋለን። አሁን በዓለም እኮ በጣም ብዙ በዓላቶች አሉ አይደለ? የሰይጣን ቀንም የውሸት ቀንም ተብሎ ይከበራል።
ሰጣት ነው አይደለ?
እሱን አይደለም point ኡ መውሰድ ያለበት። በዓሉ ይገባል ወይስ አይገባም ነው።
Point ኡን አስረዳኝ እንደገና።
አዎ፣ በዓሉ ይኸውልህ በዛ ሰዓት ወይም የቅድስት አርሴማ ለምሳሌ እያነሳናትም ስለሆነ የእሷ የሰማዕት የሆነችበት ቀን ሲታሰብ እዛ ቦታ ላይ የሚመጣው ክርስቲያን ምንድነው የሚሰማው? ስብከቱ እንዴት ስለ ክርስቶስ ብሎ ሰው መስዋዕት መሆን እንዳለበት ይሰማል። ቅድስት አርሴማ አትመለክም እዛ ቦታ ላይ።
እሺ፣ ከተከበረ በኋላ ድግሱስ ምን አይነት ድግስ ነው?
ቅድስት አርሴማ
በጸሎት ነው? ቆይ ቆይ አንዴ አብሮ የሚሄድ ነገር ስላለ ነው my brother። አብሮ የሚሄደው ነገር አሁን የአርሴማ የዓመቱ አርሴማ፣ የዓመቱ ገብርኤል፣ የዓመቱ ማርያም፣ የዓመቱ ተክልዬ በሚሆኑበት ጊዜ ከዛ ድግሱ የሚዘመርበት የሚመለክበት ነው ወይስ ጠላ፣ ጠጅ፣ ቢራ፣ ውስኪ ምናምን እየተጨለጠ ፏፈሽ የሚባልበት ነው? እሱንም አብራር ግን ሳትዋሽ ነው የምናወራው። Go ahead.
ዮኒሻ፣ አሁን እሱ እንደ ወደ ግለሰቦች ነገር
ግለሰብ አይደለም፣ በእምነት ደረጃ ነው የሚሄደው። የግለሰብ ጉዳይ አይደለም። አንቦሻ
አስተምሮቱ
አንቦሻ
እንደ አስተምሮቱ ትክክል ነው። በቃ እሱን ነው ማየት አለብን። ስለዚህ የቅዱሳን ያረፉበት የሞቱበት ቀን ወይም ሰማዕት የሆኑበት ቀን መከበር የለበትም ነው? መከበር አለበት ወይስ የለበትም? ዋናው point እሱ ነው መሆን ያለበት።
መከበር የለበትም ባይ ነኝ። የኔ የሚከበረው ቀን የኢየሱስ ብቻ ነው። ቀናቶች በሙሉ የእግዚአብሔር ናቸው። ቀናትም ሌሊቱም ሁሉም የእሱ ናቸው። የሚከበረው የሚሰበከው መስዋዕት የሆነው ሁሉንም የሰጠን ኢየሱስ ክርስቶስ ነው። የእሱ ነው ቀኑም ሌሊቱ። ለእኔ አንዱ ቅዱስ የምትለው አንተ ለእኔ የሚፈይድልኝ አባ ነገር የለም። There's nothing። ለእኔ የሞተልኝ ኢየሱስ ብቻ ነው። ያዳነኝ እሱ ነው። አንድ ነገር ልጠይቅና ብንለያይ ደስ ይለኛል። አንተ ቀጥታ ወደ እግዚአብሔር ብትጸልይ ጸሎተ ይደርሳል ወይስ አይደርስም?
ቆይ አሁን ወደዛ ከመሄዳችን በፊት አንድ የመጨረሻ ጥቅስ ልንገርህና ስለዚህ ስለ በዓላት ጉዳይ ከዛ ጨርሰውና
በታቦት ጋር ከተያያዘ ነው። በታቦት ስም ሰጥታችኋቸዋል። የታቦት ስም ሰጥተሃል፣ ግዴታ ሰጥተሃል። እናንተ ናችሁ የሰጣችሁ።
ምዕራፍ 77 ይሁን 78 ከሁለት አንዱ፣ አዎ ከሁለት አንዱ ላይ ነውና ምን ይላል መሰለ? ያው በቅንፍ ስላለ ነው። አሕዛብ ሁሉ ተሰበሰቡ በእግዚአብሔርና በመሲሁ ላይ ይላል። ኑ ከምድር ላይ የእግዚአብሔርን በዓላት ሁሉ እንሻር ብለው አሕዛብ ተሰበሰቡ ይላል ቅዱስ ዳዊት። አሕዛብ የተሰበሰቡት ለምንድን ነው? የእግዚአብሔርን በዓላት ሁሉ ለመሻር። ሰዎች በበዓላት በቅዱሳን ስም አድርገው ወይም አንድ ቅዱስ አረፈ ብለው ተሰብስበው ትምህርት ስለተማሩ የክርስቶስን ትምህርት ስለተማሩ በዚህ ሁሉ ነገር የሚቀኑ አሕዛብ አሉ። በዓላት በሙሉ በኖሩ ቁጥር ወደዛ ወደ ቤተክርስቲያን ሰዎች ይሄዳሉ። ወደ ቤተክርስቲያን ሄደው ምንድን ነው የሚያደርጉት? መንፈሳዊ ተግባራትን ያከናውናሉ። ሌላ ምንም አይነት ነገር የለም። እንደሚባለው መዝፈን፣ መጨፈር ምናምን ይሄ ከክርስቲያን የሚጠበቅ አይደለም። የቤተክርስቲያን ማስተምሮ አይደለም። ከጥንት ግን የተዘጋጀው ክርስቲያን አምልኮ እንዲያካሂድ የጌታን ስጋና ደም እንዲቀበል የሚደረጉ ናቸው። ለክፉ ዓላማ የሚጠቀሙበት አሉ። አዎ አሉ። ሊጸድቁበት ሲገባ
ማን ነው በመታሰቢያ ግን
የሚኮነኑበት ሰዎች አሉ። አዎ አሉ።
እሺ ልጠይቅህ እዚሁ ጋር
አይተን okay።
ማን ነው እስቲ በዛ ቀን ላይ በዛ ቀን መታሰቢያ ቀን ውሃ ብቻ አቅርቦ በኦርቶዶክስ እምነት ውሃ ብቻ እያቀረበ ምግብ ብቻ እያቀረበ ለሰዎች የሚሰጥ ማን የምታውቀው ሰው አንድ ካለ ዘግበኝ። በመታሰቢያነት ደረጃ
ኧረ በጣም ብዙ አሉ።
አብዛኛዎቹ የማውቀው ቆይ ቆይ የምናውቀው በየሰፈሮቻችን ያለውን ሀቅ እንነጋገር።
ምግብ የሚያበሉ አሉ። አሁን ስለ እሱ ሳይሆን
እሱን አይ መታሰቢያ እያልክ ስላልከኝ በመጀመሪያ ደረጃ በታቦት ደረጃ ከሄድን የንግስ በዓል እየተባለ የእንትና ዓመታዊ ባህል እየተባለ ነው ብለህ ተነጋገርን፣ ጨረስን። ኢየሱስ ነው መስዋዕት የሆነው። ኢየሱስ አምላካችን መስዋዕት የሆነው የታረደው ኪዳኑ እሱ ነው። Now no, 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 no፣ በጭራሽ ለእነዚህ መታሰቢያ ተደርጎ ደግሞ በየስማቸው የተሰየመ ታቦቶች አሉ። ይሄ ቤተ ክርስቲያን የተቀበለችው ነው። አይ እያልከኝ ነው የምታወራው። ተቀብለዋለች። ንግስ እየተባለ የሚወጣው ታቦት ነው። የብሉይ ኪዳኑን ነው act የሚደረገው። Act ኡ ምኑ ምኑ የብሉይ ኪዳን በሙሴ ዘመን የነበረው action እንጂ ስግደት ሁላ አለው። ስግደት ሁላ አለው። ይሰግዳል።
ቆይ አሁን ዮኒ እዚህ ጋር አምልኮተ እግዚአብሔር እንዲቀር ነው የሚፈለገው። አሁን እኮ እዚህ ጋር እናንተ ማሰብ ያለባችሁ በፕሮቴስታንት ልምምድ ውስጥ ሰው የሚሄድበት ወደ ቤተክርስቲያን የሚሄድበት ጊዜም አለ አይደለ? እሱን ሆነም ቀረ ይኸውልህ እግዚአብሔርን ለማመስገን ምክንያት ነው መፈለግ ያለብህ ሁልጊዜ።
ትክክል።
ሰዎች ለመሰብሰብ በቤተ ክርስቲያን አንድ የሚያደርጋቸው የሆነ ምክንያት ነገር ፈጥረ ሰዎች መምጣት ከቻሉ ወይም ደግሞ ቅዱሳንን ለማሰብ የተገባ ከሆነ መገኘትን ራሱ ማሰብክ ትልቅ ነገር ነው። በነገራችን ላይ ቅዱሳንን ለማሰብ ራሱ መቻል ትልቅ ነገር ነው። ለእግዚአብሔር ብለው ያሉት የሞቱ ሰዎች
የሚበልጠውን ኢየሱስን ማሰብ ነው። ቅዱሳን እኮ የተናገሩት ስለ ኢየሱስ እንጂ ስለ ራሳቸው አይደለም።
አይደለም። አዎ እሱ እኮ ነው point ኡ። እሱ እኮ ነው point ኡ። አሁን ዋናው ነገር እኮ እኛ አይደለ እኛም አይዘነዋል።
Point ኡን ያጣችሁትማ እናንተ ናችሁ። ለምን መሰለህ?
አሁን እኮ ችግሩ ምን መሰለ?
አሁን ይኸውልህ ችግሩን ልንገራ።
ቅዱስ ጳውሎስ እንደ ደመና ከበውን ይላል አይደለ?
በአርሴማ አትምጣብኝ የሚል ትውልድ መጣ።
ቆይ እሺ፣ ልንገርህ ዮኒ፣ አስጨርሰኝ አንዴ፣ አስጨርሰኝ፣ እሺ፣ አስጨርሰኝ አንዴ።
በተክልዬ አትምጣብኝ የሚል ትውልድ መጣ። Go ahead. እሺ።
አስጨርሰኝ። ምን መሰለ? በቅዱሳን ስም መታሰቢያ ይሆን ዘንድ እግዚአብሔር ራሱ ወደደ። ክርስቶስን ሁልጊዜ ስለማን ነው የሚነገረው? ቤተክርስቲያን ሂድ፣ ስለ ክርስቶስ ነው የሚነገረው እኮ አልኩ።
አይደለም።
ስለ ክርስቶስ ነው የሚነገረው። እሱማ እኔ በተግባር እሱንማ አትከራከረኝ እንጂ ሄደህ ቤተክርስቲያን እንደኔ የምትሄድም ከሆነ ሄደህ መስማት ነው።
ስለ ክርስቶስ ቢሆንማ ኢየሱስ ጌታ ነው ሲባል አትደንግጡ ተብሎ ቤተክርስቲያን ላይ የቁም እስረኛ አይሆንም አባታችን። ስለ ክርስቶስ ቤተክርስቲያን ብትሰብክማ፣ ቆይ ቆይ ቆይ፣ ብትሰብክማ እኛ አባት ኢየሱስ ብቻ ነው የዓለም ቤዛ ሲባል ያውላ ውርጅብኝ አይመጣባቸው፣ አይከሰሱም፣ አይጠየቁም።
አይ አይደለም። እኛ አይ እሳቸው የተናገሩት ነገር በጣም ይለያያል። አሁን ወደ እሳቸው ርዕስ አንግባ። ዋናው ቅዱሳን የምናስበው
አይሰበክም ስለ ኢየሱስ ማለት ትችላለህ እንደፈለግ ቢሰበክ አይደነግጥም እያልኩ ነው።
ቅዱሳን ስም አዎ እሳቸው ቤዛ አይደለም።
ቤታችን የዓለም ቤዛ ናት የሚል ካለ
ወደ እሱ መግባት አሁን በጣም ይረዝማል።
በቃ ጴንጤነት ይፈርሳል።
አዎ በጣም ይረዝማል። አሁን ወደዛ ነገር ከገባን በጣም ይረዝማል።
No, አምጣ ጥቅሱ። አንድ ጥቅስ ናት እኮ፣ ሌላ ጥቅስ ሌላ አይደለም የጠየቁ። አንድ ጥቅስ አምጣ፣ አንድ ጥቅስ።
ዮኒ በቃ እሺ፣ አሁን በጣም ደከመኝ እኔ ራሱ አሁን ከአንድ ሰዓት በላይ ቆየን እዚህ፣ ከአንድ ሰዓት በላይ ስናወራ ቆየን እና በጣም ብዙ ነገር
ሚሊዮን አልጠየኩም። አንድ ጥቅስ አምጣ። እውነት ነው ቆይተናል። እውነት የሚነጋገር ስርዓት አለው ወንድም። እኔ ይመቸኛል በእውነት ጌታን ነው የምልህ፣ ተመችተኸኛል።
Thank you በጣም
ከአንተ ጋር መወያየቱ ምንም ችግር የለም።
እኔ የምመኝልህ ነገር ምን መሰለህ፣
ግን እየጠየክ እየመጣ አሁን የምትጠይቅልኝ ምን መሰለህ?
እንደው ወደ ቤተክርስቲያን በደንብ በደንብ እንደቀደመው አይደለም። እሱንማ መምህራን እንትናን ብታስገባቸው በጣም ደስ ይለኛል። አሁን ድሮ እንደነበረክ ያኔ ቤተክርስቲያን ህገወጥ ጳጳሳት በተሾሙበት ሰዓት ምናምን በቃ በጣም ጥሩ እንቅስቃሴ እያረክ ነበር። ትልቅ ነገር በቃ ማለት ሰው ራሱ ደስ ብሎት ነበረ። ያን ያህል መንፈሳዊነትን ትተህ መውጣት በጣም ያሳዝናል። እና እንደቀደመው እነ መዝሙረ ያሬድንም እየጠራክ እና አክሊልንም ምናምን እያስገባ እነ ዘማርያምን በጣም ደስ የሚል የቤተክርስቲያን እውቀት ትላልቅ መምህራንን አስገብተህ እንደ ድሮ ትምህርት ብታስጀምር እና የቀደመው አይነት መንፈሳዊነትን ብታመጣው በእውነት ነው የምልህ የእውነት ክርስትና ቢመጣ በጣም ደስ ይለኛል።
አሁን እኮ እኔ መንፈሳዊነት ነው እስካሁን Yeah, ምን ሆነ መሰለህ መንፈሳዊነቱ አንዳንድ question ላይ ተቀበል አትቀበል የሚባል ነገር ነው ያለው።
አዎ እኔ
ትንሽ የሚደብረው ነገር ምንድን ነው መሰለ? የሚደብረው እኛ ያልነው ልክ ነው መጽሐፉ ያለው ሳይሆን እኛ ያልነው ልክ ነው የሚል አባባልን አልወድም። መጽሐፉ የሚለው ከሆነ ልክ ነው፣ በመጽሐፍ ልክ ነው። ከመጽሐፍ በወጣ ግን አይ እንደዚህ ስላስብን ነው፣ ቤተክርስቲያን እንዲህ ብላ ስለምታስተምረው የሚለውን አልቀበለው። የምቀበለው ይሄ ምን ይላል፣ መጽሐፍ ቅዱሱ ስለዛ ጉዳይ ምን ይላል፣ ምን ይጠይቃል፣ ምን ይላል የሚለው ላይ እንጂ ቤተክርስቲያን የምታስተምረው ነገር አይደለም። ለእኔ መልሱ እዚህ ጋር ነው ያለው። እዚህ ላይ ባለው ነገር ባስተማሩኝ ነገር እቀበላለሁ። እዚህ ላይ በሌለው የቤተክርስቲያን አስተምህሮት እንደዚህ ነው ብትለኝ አይመለከተኝም። ስለ ቤተክርስቲያኑ ስለ መጽሐፍ ቅዱስ ቃል ነው የሚመለከተኝ። እኔን የሚመራኝ መንገድ ይሄ ይሄንን
እሱ እኔም እሱ ነው የምልህ። ስለ መጽሐፍ ቅዱሱ፣ አዎ፣ ስለ መጽሐፍ ቅዱስ አሁን ስለ ያዝከው መጽሐፍ ቅዱስ እሱ አሁን ስለ ያዝከው መጽሐፍ ቅዱስ ማን እንደሚናገረው አሁን ለምሳሌ መጽሐፍ ቅዱስን ጴንጤም ይናገረዋል አይደለ? ካቶሊክም ይናገረዋል፣ እኛም ኦርቶዶክስ እንናገረዋለን። ይህን መጽሐፍ ቅዱስ ግን ማን እንደተረጎመው ወይም ደግሞ በማን አስረጂነት እንደተረዳው የሚለውን በደንብ አድርገው የአባቶች ትምህርትን እንደሚያስተምሩት በዛ ትርጓሜ መሰረት ተደርጎ መተርጎም አለበት። ምክንያቱም አንድ ቃል ላይ አንስተህ
አብዛኛው የተጨመረ የለም። አሁን የፕሮቴስታንቱ ለየት የሚያደርገው My brother
በቃ በሱ ነው የምልህ እና በእንደዛ ብትጋብዝ ማለት ነው።
ለየት የሚያደርገው ኪዳኑን የሰራው የተሰጠን የእግዚአብሔር ልጅ የምወደው ልጅ ይሄ ነው እርሱን ስሙት ካለ በኋላ ነገሮች ተቀየሩ።
እና
እርሱን ትንቢት ነበረ በኢሳያስ ጊዜ ከድንግል የሚወለድ የዓለም ብርሃን የሆነ እንደሚሰጥ መጽሐፍ ቅዱስ ይናገራል አይደል?
እውነት ነው።
እርሱን ስሙት ነው።
እሱን
አሁን እየሰማኝ ነው ማሜ?
አባባሌ አሁን ጠቅለል ስናደርገው ማለት ነው።
ገባ? አሁን ችግር የተፈጠረው ምኑ ላይ እንደሆነ ታውቃለህ? My bro?
እኔ የሚሄድበት ቦታ ስላለ
ችግሩ የተፈጠረው ምንድን ነው? ቅዱሳን ተብለው ሰዎች ከክርስቶስ የበለጠ ስብከት እየተሰበከላቸው ነው።
ነው። በእውነት በጣም አዎ፣ ስለረፈደ ነው እና
1 እስከ 30 ጊዜዎች እየተሰጣቸው ነው።
በጣም ይቅርታ የሚችል
የክርስቶስ ስም እየደበዘዘ ነው። ክርስቶስን ማለት ልክ ኢየሱስ ጌታ ነው ስትል ማርያም አማላጅ ናት ብሎ የሚጽፍ የሚናደድበት ትውልድ እየተፈጠረ ነው።
ማብሸቂያ ስለሆነ ነው። በነገራችን ላይ አሁን እንደዛ የሚደረገው። አዎ፣ መበሻሸቂያ ያደረገው ደግሞ የእውነት መበሻሸቂያ ያደረገው ማን ነው? ገባ? እውነት እኛ ኦርቶዶክሳውያን ያደረግነው ወይንስ አሁን ለምሳሌ ቆይ ዮኒ፣ አሁን አንተ ኢየሱስን ታምናለህ አይደለ?
Oh, absolutely፣ እሱ ነው።
ኢየሱስን ለሚያምን ሰው አዎ እኔም አምናለሁ፣ አንተም ታምናለህ። እኔ እያመንኩኝ እያለ ኢየሱስን እመን ልትለኝ አይገባም። ምክንያቱም አምናለሁ already።
ኢየሱስን ያላጋር ነው። እኔም
ማን መሰለህ? እኔም ይኸውልህ ኢየሱስን አዳኝ ነው ብዬ አምናለሁ አልኩ። አሁን ምንም ልትለኝ አይገባም እኮ። አምናለሁ ካልኩ በቃ ምንም በቃ ጥሩ ነው እንኳን አመንክ እና በዚሁ ቀጥልበት ነው ማለት የሚገባህ እንጂ ደጋግመህ አንተ እኮ ኢየሱስን አታውቅም፣ አንተ እኮ እንደዚህ ነህ ልትለኝ አይደለም የሚገባው። በቃ እኔ ኢየሱስን አምናለሁ ብያለሁ።
ምክንያቱም ኢየሱስን ካመንክ ብለው የሚጠይቁ ለምን መሰለህ እንደዛ የሚሉ ለምን እንደሆነ ልጠይቅ። ትክክል። ኦርቶዶክስ ኢየሱስን ታምናለች ታምናለች። ይሄ እምነቱ አለ። አታምንም አልልህ።
በቃ እሱን ካልን
ቆይ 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 ቆይ፣ የተግባሩ ላይ ነው ልዩነቱ። ገባ? አማኞች የሚያደርጉትን practice ማድረጉ ጋር ስትመጣ ኢየሱስን ያመነ የሚያደርገውና ኢየሱስን ያላመነ የሚያደርገው clash ያደርጋል። በኦርቶዶክስ ትንሹ mistake ብዬ የማስበውን ልንገርህ።
እሱንማ
ኦርቶዶክስ ባህልን ቀላቅላበታለች። Completely big mistake። ባህልን ቀላቀለችው።
ምን መሰለህ?
አሁን ለምሳሌ ከኦርቶዶክስ ዘማሪ ይልቅ የኦርቶዶክስ ዘፋኝ ታውቋል። Complete
አሁን እሱ የኛ ጥፋት ነው፣ የቤተክርስቲያን ጥፋት አንለውም። የማን ጥፋት ነው እሱ?
የቤተ ክርስቲያን ጥፋትን ደግሞ ልዘግባ። የቤተ ክርስቲያን ጥፋት ዘፋኞች በኢትዮጵያ ትልቅ ቦታ ያለው የስላሴ ካቴድራል ቤተክርስቲያን እዛ መቀበራቸው ታዋቂ ሰዎች እንጂ አማኞች አይደለም የሚቀበሩበት። የቤተ ክርስቲያን mistake ነው ይሄ። አይደለም ልትለኝ ነው?
እሺ። Okay፣ አሁን እሱ ነገሮች ምን እንዴት እናደርጋለን መሰለህ? አሁን ማድረግ የሚገባው የነበረው እነዚህ ነገሮች አሉ ካልክ አሁን አንድ ክርስቲያን ወይም ኦርቶዶክስ እያለክ በነበረበት ሰዓት እነዚህ ነገሮች አሉ፣ እነዚህ ነገሮች አሉ የምትል ከሆነ ማንም ሰው እኮ እንደ ልጅነት በቅንነት መጠየቅ ይችላል።
እኔ ብያለሁ ያላልኩት ነገር በኦርቶዶክስ ያላልኩትን ነገር ጠይቀኝ።
እነዚህ ነገሮች እኮ እንደዚህ እንደዚህ ናቸው እያለ ቢጠይቅ ጥሩ ነው።
ቅዱስ ጊዮርጊስ ቢራ መቆም አለበት ብዬ ሲጮህበት፣ ቆይ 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 ዮኒ፣ በኦርቶዶክስ እያለው ቅዱስ ጊዮርጊስ ቢራ ይጥፋ እያለ የሚለው ማን ነው?
እነዚህ ነገሮች ግን ብለህ
በበዓላት ጊዜ ዘፈኖች ይቁሙ እያለ ጉሮሮ እስኪነቃ የሚጮኸው ማን ነው ብያለሁ አላልኩም? አንወሻሻ።
I did.
አዎ፣ እሱን ነገር ግን እኮ መታወክ እኮ ነው እኔ ማዝነው ነገር ዮኒ፣ እነዛን ነገሮች ትሄድ ትሰራ ነበር አይደለ? ከዛ በኋላ ግን እነዚህ የቤተ ክርስቲያን እንትኖች ስህተቶች አይደሉም። አሁን የቤተ ክርስቲያን ማለት አስተምሮ ነች። ቅድም እንደተነጋገርነው አሁን ሰዎች የሆነ ነገር ሲታይ ማለት ነው ህግ ማስከበር፣ መቋሚያው ጸናጽኑ ወደ ሌላ ቦታዎች ሲሄዱ እነዚህ ነገሮች ቶሎ ማስቆም ምናምን መቻል፣ ይህን ህግ ማስከበር ዘግይታለች በጣም። ቀድሞ ቢሆን ኖሮ ጥሩ ነበር።
ማስከበር ሳይሆን ወንጌሉ ላይ focus ስላልተደረገ ነው። My brother።
አዎ፣ ወንጌሉ በእርግጠኝነት እግዚአብሔር ምስክሬ ነው።
የሰውን ልጅ የሚቀይረው ወንጌል እንጂ ሌላ ነገር አይደለም። ወንጌል ላይ focus አልተደረገም።
እኔ እግዚአብሔር ምስክሬ ነው ነው የምልህ ዮኒ፣ እግዚአብሔር ምስክሬ ነው። ቤተ ክርስቲያን ሲሄድ 90% የምሰማው ስለ ክርስቶስ ነው። ይኸው እግዚአብሔር ምስክር ልልህ አልችልም። 90% ከዛም በላይ የሚሆነው በሰው በህይወት ይኖራል አይኖረውም የራሱ ችግር ነው እንጂ በህይወት መኖር ያቃተው ሰው የቤተ ክርስቲያን ችግር አድርጎ ሲናገር ያሳዝናል እንጂ እኔ ስለ ክርስቶስ ያልሰማሁበትም ጊዜ የለም። አንድን ትምህርት እንደውም የጌታ የእግዚአብሔር ቃል በተደጋጋሚ ስሰማ አዲስ የሆነበት ስለሚመጣ አዲስ ይሆንብሃል እንጂ በተደጋጋሚ እሰማዋለሁ አንድ ትምህርት እና ስለ ክርስቶስ በደንብ ይሰበካል፣ በደንብ ተደርጎ ይነገራል።
የክርስቶስ የሰሙ ሰዎች ቆይ ቆይ አልከኝ። ስለ ክርስቶስ የተሰበከ ትውልድ እንዴት ቆይ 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 ይህን መልስልኝ ዮኒ።
ሰው ግን ለመስማት ይዘገያል። ለምን እንደሆነ አላውቅም።
ስለ ክርስቶስ የተሰበከ ትውልድ ከመጽሐፍ ቅዱስ ላይ አንድ ጥቅስ ለማወቅ የሚንገዳገድበት ምክንያት ምንድን ነው? You tell me። አብዛኛው መንገድ ካገኘው
Personal ችግር ነው። ይሄ personal ችግር ነው።
Personality አይደለም። ለምን መሰለህ? እሺ እሱ ከሆነ በጴንጤ ደግሞ ልውሰድህ፣ ተወው እሱ በጴንጤ ልውሰድህ። አብዛኛውን ሰው አንተ ወደ ክርስቶስ ያመጣ ምንድን ነው ብለህ ጠይቀው። ከነ ጥቅሱ አምጥቶ ይሰጥሃል። ከነ ጥቅሱ ከነ ምንነቱ አምጥቶ ይሰጥሃል።
ስሜታዊነት።
ዋሸው ነው ወይስ ትክክል እየተናገርኩ ነው? አንድ ጴንጤ ጴንጤ ያደረገ ምንድን ነው ብዬ ስለው randomly እዚህ ጋር ልጠይቅ፣ ጥቅሱን አምጥቶ ከነ ጥቅሱ ያስቀምጥልሃል።
አይ እዚህ ጋር በፍጹም
ይሄ ነው እኔ ጌታን ያገኘሁት በዚህ ምክንያት ነው፣ ይሄን አንብቤ ነው፣ መጽሐፍ ቅዱስ ላይ ይሄ ሆኖ ነው ይላል። ኦርቶዶክስን ኦርቶዶክስ የሆንክበት ምንድን ነው ብለህ randomly መንገድ ላይ ያገኘውን ሰው ብትጠይቀው በቃ ቤተሰብ ሰጠኝ ነው የሚለው አብዛኛው። ወንጌል የምትሰብክ ከሆነ በየጊዜው ቤተክርስቲያን የሚሄድ ብዙ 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 ኦርቶዶክስ ወንድምና እህቶቻችን አሉ። ቤተክርስቲያን ሄደው ወንጌል ከተሰበኩ ከመጽሐፍ ቅዱስ ላይ ይሄ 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 ይላል ብሎ የማይናገሩበት ምክንያት ለምን ሊሆን ይችላል? ሁሌ ስለ ኢየሱስ የሚሰበክ ከሆነ you tell me, you tell me።
Okay። በነገራችን ላይ አሁን ያልከው ነገሮች በሙሉ ከምን ጋር ይገናኛሉ? እኔ ስለ ክርስቶስ ለማወቅ ይሁዳን ባየው ክርስቶስን ትቼ ወጣ ነበር። ገባ? ሰዎችን መልካም የሚያደርጉ ሰዎችን አይተ በኑሯቸው በአካሄዳቸው ቅዱስ የሆኑ ሰዎችን አይተ ወደ ክርስትና መጠራት ይገባሃል። ይሄ መልካም ነገር ነው። ነገር ግን እኔ በራሳቸው ጥፋት ምክንያት የቤተ ክርስቲያን ችግር ሳይሆን ማንበብ ይገባቸዋል፣ ወደ ጌታ ስጋና ደም ቅረቡ፣ መጽሐፍ ቅዱስ አንብቡ እየተባለ ሲነገራቸው እምቢ ብለው ወይም ደግሞ በራሳቸው ምክንያት ዋዛ ፈዛዛ ፈልገው ሳያነቡ መጽሐፍ ቅዱስንም ወደ ቤተክርስቲያንም ሳይሄዱ የቀሩ ሰዎችን አይቼ እነዚህ ሰዎች እንዴት እንደዛ ይሆናሉ? እንደዚህ እንደዚህ ይላሉ። ፕሮቴስታንቶችን ደግሞ አግኝቼ እንዴት እንደዚህ የሆነ የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻናል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ከሰማይ በታች ሌላ ስም የለምና የሚለውን ጥቅስ በምንም ትርጓሜ እንትን ሳይሉ ተናግረዋል ብዬ የጌታ ስጋና ደም አያድንም፣ ጥምቀት አያድንም ወደሚባልበት ቤተክርስቲያን በፍጹም አልሄድም። ያችን ነገር አውጥተው ስለ ሲነግሩ ነገሮችን ማቀነባበርም አለ።
እንደዛ የሚባል ትምህርት ማን ያስተማረው በጴንጤ?
እሱም find out አድርግ። እኔ አሁን የምጠቀምበት ስልክ ላይ ስለሆነ ነው እንጂ የሙሉ ወንጌልም ያው ብዙ ጊዜ ቲክቶክ ላይ ልሰሙ ትችላለህ። የሙሉ ወንጌልም የመሰረተ ክርስቶስም የአማኑኤል ባፕቲስት በሙሉ የእምነት መግለጫቸውን ያው ጥምቀትም የጌታ ስጋና ደምም አያድንም ነው ብለው የሚናገሩት። ለምን እኔ እኮ በውሸት አይደለም የምነግርህ ወይም ጠልቼ አይደለም፣ እንድትድን ብዬ ነው የምነግርህ እግዚአብሔር በሚያውቀው። እና የእምነት መግለጫቸውን አውጥተህ ስታነበው ከእምነት መግለጫቸው በላይ ምን አለ? የጌታ ስጋና ደም አያድንም ብለው ነው የሚናገሩት። ግልጽ በሆነ ቃል እዛው እንትናቸው ላይ ጥምቀትም የተለየ የጌታ ጸጋ አያሰጥም ነው ብለው የሚናገሩት።
የት ቦታ ላይ እንግዲህ እኔ ባለሁበት ቦታ ላይ እኔ እነግርሃለሁ።
የእምነት መግለጫቸው ላይ አሁን የምጠቀምበት ስልክ ላይ ስለሆነ ነው እንጂ አውጥቼ ያሳይ ነበር። እንደዛ ወደሚባልበት
እኔ ባየሁበት ጊዜ ላይ እንደዛ ቢሆን ለምን ነው የተጠመቅኩኝ? እንደዛ ቢሆን አያድንም ቆይ ቆይ
ጥምቀቱ ለምንድን ነው ብለህ የ church አባል ለመሆን ብቻ
ኦ ነው።
አዎ እንጂ ከእግዚአብሔር ጋር ህብረት ነው ብሎ አይደለም።
ስለዚህ ቆይ ልጠይቅህ ነው። እኔ አሁን የምኖረው ቆይ ቆይ አንዴ፣ እኔ የምኖረው ልንገርህ አንዴ፣ እኔ የምኖረው ከተጠመቅኩበት ቦታ የ5 ሰዓት flight ሄጄ ነው የተጠመቅኩት። የዛ church አባል አይደለሁኝ። ስለዚህ አንተ ከምትለው ጋር clash ያደርጋል እኮ my brother።
እሺ አሁን አንተ እኔ እንትኑ ስላለኝ ነው።
አዲስ ፍጥረት በክርስቶስ ይኸውልህ ጥምቀት በክርስቶስ አዲስ ፍጥረት ስለምትሆን ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስለሚል completely አምነህ የምትጠመቅበት ነው ጥምቀት። በፕሮቴስታንት completely ማዳኑን በጥምቀት አዲስ ፍጡር እንደምትሆን አውቀህ በስነ ስርዓት የምትጠመቀው ነው። ቁርባንም እንደዛ ነው። Every ቤተክርስቲያን ዝግጅት ባለ ጊዜ፣ ቤተክርስቲያን አገልግሎት ባለ ጊዜ ቁርባን አለ።
አንተ እሱን ታምናለህ ማለት ነው።
Oh Yes.
አንተ እሱን ታምናለህ ዮኒሻ? አዎ በጣም አሪፍ። የጌታ ስጋና ደም የዘላለም ሕይወት እንደሚያሰጥ ታምናለህ።
Absolutely አምናለሁ።
ጥምቀትም እንደሚያድን ታምናለህ።
አምናለሁ። ለምን ተጠመቅኩ እያልኩ እኮ ነው።
እሱን find out አሁን በጌታ ነው ምልክ እሱን ያንተ church አሁን የተጠመክባት ያቺ church ፓስተሩ ጋራ ጠይቀው። አሁን እሱን ነው ማድረግ ያለብህ ነገር።
ፓስተሩንማ ነግሮኝ ይኸውልህ የደህንነት ትምህርት ስማር በስነ ስርዓት ስለ ጥምቀቱ በደንብ አድርጎ አስተምሮኝ፣ እንዲያውም ምን ይሉ መሰለ፣ በጌታ በኢየሱስ ክርስቶስም ያልተጠመቁ ነበሩ፣ ለንስሐ የሚጠመቁ ሰዎች ነበሩ። የሚገርምህ አይደለ? መጽሐፍ ቅዱስ እንደሚለው ዮሐንስ ሲያጠምቅ የነበረው የንስሐ እንጂ በኢየሱስ ክርስቶስ ስም አልነበረም ሲያጠምቅ የነበረው፣ በመንፈስ ቅዱስ አይደለም ሲያጠምቅ የነበረው ዮሐንስ። እንዲሁ ለንስሐ ነበር የሚጠመቁት። ከዛ በኋላ የመንፈስ ቅዱስ ጥምቀት ማን ያጠመቃቸው?
እሺ፣ ያለ መንፈስ ቅዱስ
ጴጥሮስ አይደለ? አናቅም ብሎ ከዛ በኋላ በመንፈስ ቅዱስ መጠመቅ የጀመሩት አይደል እንዴ my brother? ስለዚህ ዮሐንስ ሲያጠምቅ የነበረው የንስሐ ጥምቀት ነው። የንስሐ ጥምቀት ነበር my brother። ስለዚህ በመንፈስ ቅዱስ ነው የምትጠመቀው። በመንፈስ ቅዱስ ስትጠመቅ ምን ትሆን መሰለ?
በመንፈስ
በመንፈስ ቅዱስ ስትጠመቅ አምነህ ነው የምትጠመቀው። የንስሐ ጥምቀት አይደለም።
Okay እሺ፣ እሱን ግን
ተግባባን። ስለዚህ ማወቁ ይጠቅማል። እኔ ቆይ ቆይ፣ እኔ ስላየው ነው የማወራ።
ጥምቀት አሁን ጥምቀት የውሃ ጥምቀት ሆኖ የተለያየ አይነት አለ። አሁን የሚነግሩ እነሱ የሚነግሩ ምን መሰለህ የሚናገሩት ነገር እቺ አሁን የመንፈስ ጥምቀትና የውሃ ጥምቀት ብለው እኮ የሚያምታቱት ነገር አለ።
የሚነግሩኝንማ እየነገርኩህ እኮ
ልነግርህ እኮ ነው። አሁን በሐዋርያት ሥራ ምዕራፍ 2 ላይ ያለው መንፈስ ቅዱስ የወረደበትን
አንተ ነህ የተምታታብህ እንጂ እኛ አልተምታታብንም። My brother ተምታታብህ እንጂ ለምን መሰለህ?
አንተን አይደለም ያልኩት፣ አንተን ሳይሆን ለፕሮቴስታንት ቸርቾች ነው የምልህ።
ለምሳሌ በኦርቶዶክስ ቆይ ቆይ፣ በኦርቶዶክስ በምትፈልገው መጠመቅ ትችላለህ። አሁን ለምሳሌ በክርስትናው ገና ምንኑም ሳታውቀው ተጠምቀሃል። ምኑንም ምን ይሁን ምን አታውቅም፣ ስለምን እንደተጠመቀ አታውቅም።
አይ ቆይ፣ ስለ ህፃናት ጥምቀትም ሳይሆን
ምን እንደሆነ አታውቅም፣ ትጠመቃለህ አይደል?
አዎ፣ ስለ ህፃናት ጥምቀት ሳይሆን ስለ ትልቅ ሰው ጥምቀት አስቀድመን
ስለ ትልቅ ሰው ጥምቀት አሁን በኦርቶዶክስ የደህንነት ትምህርት ተምሮ ገብቶት ነው የሚጠመቀው ወይ ዝም ብሎ ነው የሚጠመቀው?
አዎ ትልቅ ሰው ከሆነ ምንድነው የሚደረገው መሰለ? መጀመሪያ ይነገረዋል፣ አስተምህሮቱ ይነገረዋል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ስለ አምስቱ አዕማደ ሚስጥራት በሙሉ ይነገረዋል። ገባ? እነዚህ መሰረታዊ የቤተክርስቲያን ትምህርት የሆኑትን ይነገረዋል። ስለዚህ አጠቃላይ የቤተክርስቲያንም ታሪክ ሁሉ ነገር ማለት በቃ ማመን የሚገባውን ትምህርት ካመነ በኋላ ትልቅ ሰው የምነግርህ እኮ እውነት ነው የምነግርህ፣ ውሸት አይደለም።
አይ እንትናን አምጥቼ ደመረን ነው ደበረ የሚባለውን አምጥቼ ጠይቀዋል።
አዎ እሱንም ጠይቀው። አሁን ማንንም
ጠይቀዋለሁ። አይ እሱ እንዲያውም ያለው ምንድን ነው? ከዚህ በኋላ ተጠምቄ ያለው ገዳም ሄጄ ተምሬ ያለውን ቃል በቃል አመጣላለሁ።
ሰው ብትጠይቅ ቤተክርስቲያን ውስጥ የንስሐ አባት
ገዳም ሄጄ ተምሬ መጥቼ ነው ማስተምራችሁ እያለ ነው። ሳይማር ነው የተጠመቀው።
አዎ ትምህርት ከየትም ቦታ ልታገኝ ትችላለህ። ከገዳም ማግኘው፣ ከመምህራን ማግኘው፣ ከንስሐ አባት ማግኘው።
ደመረ ሳይማር ነው የተጠመቀው። My brother ወደ ሲመጣ
ኧረ ተምሯል፣ አንብቧል፣ በዛም ተምሯል። እሱን ጠይቀው። ስለደምረው አሁን እንደ አጠቃላይ እንደ ቤተክርስቲያን እንትን ነው የምነግርህ። ቤተክርስቲያን የምታደርገው ምንድን ነው? አንድ ሰው ያላመነ ሰው ከመጣ ወይም አምኖ የካደ ሰው ከመጣ አምኖ የካደ ሰው ጥያቄው ይመለስለታል። የነበረው ጥያቄ ምንድን ነው ተብሎ ይጠየቃል፣ ይመለስለታል። ሌላም አዲስ መማር ያለበት ነገር ካለ ይማራል። ከዛ ማመኑን ከተረጋገጠ በኋላ ወደ ጥምቀት ይሄዳል። ከዛው ወደ ጌታ ስጋና ደም በዛው ቀን ይሄዳል።
በ40 ቀንና በ80 ቀን የተጠመቁት
አዲስ አማኝ ከሆነ ማለት ነው። አሁን ወደ ብዙ ነገር ውስጥ እየገባ ነው። አሁን በጣም ያረዘም ነው።
በብዙ ነገር ላይ ውስብስብ ያደረጋችሁት እናንተ ናችሁ። ውስብስብ።
አይ፣ አላረግነው። እግዚአብሔር በሚያውቀው አላረግነው።
ምክንያቱም ያመነ የተጠመቀ ይድናል የሚለውን ነገር እምነት ሳይቀድም ሕፃን ልጅን አጥምቀህ አምኗል የምትል ከሆነ እየዋሸኝ ነው እያልኩ እኮ ነው። መጠመቁ ችግር አለው ብዬ አላስብም። ልነግርህ ነው። መጠመቁ በክርስትና አንተ ባመንከው እኔ ባመንኩት ልጆቼ በኢየሱስ ክርስቶስ ይድናሉ፣ በአብ በወልድ በመንፈስ ቅዱስ ይድናሉ ብሎ ማለቱ ጉዳት አለው እያልኩ አይደለም። At the end of the day እነሱ ግን ከዛ በኋላ ወንጌሉን ተምረውታል ወይ? በወንጌሉ እየኖሩ ነው ወይ? ለዚህ እኮ ነው እንዲያውም በኦርቶዶክስ የነበረውን ነገር ልዘግበ የክርስትና አባትና እናት ሲሾሙ ወንድ ከሆነ የክርስትና አባት አለው፣ ሴት ከሆነች የክርስትና እናት አላት። የክርስትና እናት መባሏ በክርስትና እንድታስተምር ኃላፊነት አደራ የተሰጣት ናት። የክርስትና እናቷ መጽሐፍ ቅዱስን አታውቀውም እንኳን ልታስተምራት። This is the biggest problem። ኦርቶዶክስ ድሮ የምታደርገውን ነገር ነው ቃል በቃል የምነግርህ። በክርስትና ያ ሰው ጠንክሮ እንዲያድግ የክርስትና አባት ወንድ ከሆነ፣ ሴት ከሆነች የክርስትና እናት ይሰጥና በክርስትና በወንጌል እንዲያድጉ፣ በወንጌል እንዲጎብዙ፣ በወንጌል እንዲኖሩ ተደርጎ ነበር የሚማረው። አሁን ፋሽን ነው። አሁን ክርስትና በጭፈራ ነው። አሁን ልጆች ክርስትና ሲደረግ፣ ክርስትና ሲነሱ ድል ያለ ድግስ ተደብሮ ፓሪ ነው የሚደረገው። አሁን አያውቁትም። ባህል ተቀላቅሏል ኦርቶዶክስ ላይ ስል
እሱ ምን መሰለህ የሆነ አሁን እሱን ምን ማድረግ አለብን መሰለህ? እሱን አሁን በበዓል ስም የሚጨፈር ነገር ካለ፣ በበዓል ስም ያልተገቡ ነገሮች የሚደረጉ ነገሮች ካሉ ይሄ ከሃይማኖት የሚያስወጣ አይደለም ነው የምልህ። ከሃይማኖት ወጥተህ ሳይሆን እዛ ሆነ እነዚህ ነገሮች መደረግ የለባቸውም ብለህ ምነው መናገር የሚያስፈልገው እንጂ ከቤተ ክርስቲያን ለመውጣት ከቤተ ክርስቲያን ለመውጣት ምክንያት የሚሆኑ ነገሮች አሉ።
በጣም ጥሩ።
ገባ?
በጣም ጥሩ።
ምክንያት የሚሆኑ አሁን እኔ ወደ ጴንጤ ፕሮቴስታንት ለምንድን ነው ትክክል አይደለም ብለህ የምትለው ብትለኝ ምንድን ነው ምልክ ጌታ ስጋና ደምን እውነተኛ የዘላለም ሕይወት ያሰጣል ብለው ስለማያምኑ፣ እውነተኛ ድነቴን ስለሚወስዱብኝ፣ ጥምቀትን እውነተኛ ከክርስቶስ ጋር ህብረት ሊያደርግበት የሚችልበት ቅዱስ ሚስጥር እንደሆነ ስለማይነግሩኝ፣ ስለሚዋሹ፣ ከዛ በኋላ ምንድን ነው የሚሉኝ?
መልስ ልስጥ።
በመንፈስ መጠመቅ ነው እንጂ በውሃ መጠመቅ ምንም ጥቅም የለውም ብለው ስለሚናገሩ፣ ይህን ደግሞ መጽሐፍ ቅዱሳዊ መሰረት ስለሌላቸው።
ትክክል እኮ ነው። በመንፈስ አጠምቃችኋለሁ ያለውስ መጽሐፍ ቅዱስ ላይ?
ውሃውን ከመንፈስ ሊለዩት አይችሉም። አሁን ሰው በውሃ ሲጠመቅ ያለ መንፈስ ቅዱስ ሊጠመቅ አይችልም።
ይችላል። በውሃ የንስሐ ሊሆን ይችላል።
ሲጀመር።
መጽሐፍ ቅዱስ ላንብብልህ። በውሃ ነበር ሲጠመቁ የነበሩት።
እሱን ቆይ ገብቶኛል ገብቶኛል አባባሉ።
በመንፈስ ቅዱስ አልተጠመቁም።
የንስሐ ጥምቀት አለ። እኛ ጋርም እኮ አሁን ምን አለ መሰለህ፣ የንስሐ ጥምቀት አለ፣ የልጅነት ጥምቀት አለ።
እ?
የንስሐ ጥምቀት አለ፣ የልጅነት ጥምቀት አለ። አሁን በቤተክርስቲያን ብትሄድ እና ደግሞ ለስጋ ድህነት ብለህ የምትጠመቅበት ጥምቀት አለ፣ በውሃ የምትጠመቀው ማለት ነው። ሶስቱ ልዩነቱ ምን መሰለ? ፕሮቴስታንት ጋራ ስትሄድ በውሃ የምትጠመቀው ጥምቀት እኛ የልጅነት የምንለው ጌታ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብሎ የተናገረውን በውሃ የምንጠመቀውን ያቺ አንዲት ጥምቀት የተባለችውን ጥምቀት ያዞሯትና በመንፈስ መጠመቅ ነው እንጂ በውሃ መጠመቅ አያድንም ይላሉ። ምን ማለት ነው? ጭራሽ የእግዚአብሔርን ልጅነት የምታገኝበትን ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ የተናገረውን የራሱ የክርስቶስን ትእዛዝ ጥሰውት ነው የሚሄዱት። ድነትን ነው የሚያሳጡ። ሌላውን ተውና ማለት ነው። እነዚህ በሃይማኖት ውስጥ ወይም በቤተ ክርስቲያን ስር ሆነ እነዚህ ነገሮች እኮ መደረግ የለባቸውም የምትላቸው ነገሮች ልትከራከር የሆነ ልትናገር ትችላለህ፣ እንደ ልጅነትም ማለት ነው። ከቤተ ክርስቲያን ግን አያስወጡ። ከቤተ ክርስቲያን የሚያስወጣው እነዚህ ድነትን ሊያሳጡ የሚችሉ ነገሮች ናቸው። ወይም አሁን ቅድም እንዳልከው ጥምቀትን የመንፈስ ጥምቀት ነው እንጂ በውሃ መጠመቅ አይገባም እንደሚባለው ገባ። ይሄ ነው point ኡ። በቃ።
ቆይ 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 ቆይ፣ ከውሃ ያለውና አሁንም የምነግርህ ምን መሰለህ፣ የንስሐ ጥምቀት አለ፣ የድህነት ጥምቀት፣ በመንፈስ ቅዱስ መጠመቅና የንስሐ ጥምቀት እንዳለ ታውቃለህ ወይስ አታውቅም?
አሁንም እኮ አለ አልኩህ። አሁንም ደስ አለ የንስሐ ጥምቀት።
አለ እኮ ብያለሁ።
እ?
የንስሐ ጥምቀት አሁንም አለ። የካደ ሰው ሲመለስ የንስሐ ጥምቀት ነው የሚጠመቀው።
ትክክል። ስለዚህ አሁን እኔም እያልኩ ያለሁት በመንፈስ ቅዱስ መጠመቅ ምን ያደርጋል? የክርስቶስ ያደርጋል።
የመንፈስ ቅዱስ ጥምቀት ማለት እንዴት ነው የሚደረገው? እንዴት ነው የሚካሄደው?
በጣም ጥሩ። በጌታ በኢየሱስ ክርስቶስ ስም በአብ ወልድ በመንፈስ ቅዱስ ስም የምትጠመቀው ጥምቀት ምን ይባላል?
እኮ
አሁን ለምሳሌ አንተ በገብርኤል የሚጠመቅ የለም? አሁን የገብርኤል ጸበል እያለ
አይ፣ እንዴት ነው የምትጠመቀው? አሁን በመንፈስ ቅዱስ መጠመቅ የሚባለውን እንዴት ነው የምታደርገው?
ማለት እንዴት ነው የምታደርገው? ማለት
እንዴት ነው የምታደርገው ማለትማ አሁን በእኛ ጋር ብትመጣ
አዲስ ፍጥረት ነው የምትሆነው። ጥምቀቱ በውሃ የሚሆንበት ሙታን ነበርኩኝ ተነስቻለሁ ነው። ሙታንነት ነበረ፣ የድሮ ህይወቴን ትቻለሁ። አሁን ግን በጌታ ሆኛለሁ ነው።
በምንድን ነው የምታገኘው እሱን?
በጥምቀት ነዋ፣ በውሃ ጥምቀት።
በውሃ ጥምቀት።
ታዲያ ግን መጀመሪያ ይኸውልህ፣ መጀመሪያ የምልህ ምንድን ነው፣ ትምህርቱ ይቀድማል።
ያንን
ትምህርቱን የደህንነት ትምህርቱን ለምን እንደምትጠመቅ ሳታውቅ መጠመቁ ትርጉም የለሽ ነው እያልኩ ነው። ምን ያመነ ነው የሚለው ቃሉ ራሱ።
እውነት ነው። እኛም እኮ እሱን ነው የምንናገረው። ያላመነ ሰው
አዳኝነቱን ሳትቀበል መጠመቅ የትም አያደርስህም ነው የምልህ። እሱ ላይ ነው focus ማድረግ ያለብህ። ዋናው
እኛም እኮ ያላመነ ሰው አይጠመቅም እኮ ዮኒሻ፣ ያላመነ ሰው እንኳን አይጠመቅም።
መዳንህን ማወቅ።
በቤተ ክርስቲያን እኮ ያመነ ሰው ነው የሚጠመቀው። ማን ነው እሱ Information የሰጠው ማለት?
ነው? Okay፣ በጣም እሱን ካልከኝ ቆይ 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 ቆይ፣ እሱ ካልከኝማ ታዲያ በ40 ቀንና በ80 ቀን ምን አይነት እምነት ቢኖር ነው የምትጠመቀው?
አዎ። Okay፣ አሁን ስለ ህፃናት ጥምቀት ከመጣን ስለ ህፃናትን አንደኛ የሚከለክል ህግ የለም። በአዲስ ኪዳን
አልወጣኝ አላልኩኝም። I didn't say that። በ40 ቀንና በ80 ቀን ምኑን አምነህ ነው የምትጠመቀው?
የሚከለክል ህግ ከሌለ አዎ፣ የምታምነው በአባትና በእናትህ እምነት ትሆንና ሆነው በአባትና በእናትህ እምነት ትጠመቃለህ። ይሄ የአባትና የእናት እምነት ህፃናትን ወደ ጥምቀት እንዳይመጡ የሚከለክላቸው ነገር የለም። ከብሉይ ኪዳን ጋር አድርገህ ስታየው ለምሳሌ እግዚአብሔር ራሱ እ?
ይላል እንደሱ? ይላል ወይ? ቆይ ቆይ ዮኒ፣ ይላል እንደሱ የሚል?
ምን?
ተጽፏል እንደዛ?
በአባትና በእናት ጥምቀት? አይ፣ እሱ መጽሐፉን እኮ የምልህ ጥምቀት ለሰው ልጆች በሙሉ የተሰጠ ነው። የጌታ ስጋና ደሙ ለዓለም ሰው
ይላል ወይ ነው የኔ ጥያቄ። ምንድን ነው የሚለው መጽሐፍ ቅዱስ? የሚለው ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱስ። አምነ ነው መጠመቅ።
አዎ፣
አይደል? Okay። አይ እናትና አባቴ ስላመኑ በእነሱ መጠመቄ ትክክል ነው እያልከኝ ነው አንተ።
ለቻለ ሰው ማለት ነው። የማመን ደረጃ ላይ ደረሰ። አዎ፣ በእነሱ መጠመቄ ትክክል ነው እልሃለሁ። ለምንድን ነው የምልህ?
እነሱ አሁን የተጠመቁት ራሱ ቆይ ቆይ የተጠመቁት አባትና እናት ራሱ ለምሳሌ የኔና የእናቴና አባቶቼ ተጠምቀዋል።
ለምሳሌ ማለት ነው እናት ልጆች ማለት ነው አይደል? የቤተሰብ ትርጉም ማለት
ስለ መጽሐፍ ቅዱስ ግን ወፍ የሚያውቁት ነገር የለም። What the point? አሁን ለምሳሌ አብዛኛው የኦርቶዶክስ እናትና አባቶች ከይቅርታ ጋር አብዛኛው መጽሐፍ ቅዱስን አያርፉትም፣ ግን ተጠምቀዋል። ይድናሉ ማለት ነው።
እምነት ካላቸው እውቀት ብቻ አይደለም እኮ፣ እምነት ነው።
እምነት ከቃል ነው የሚመጣው።
እኮ።
እምነት ከዚህ ነው የሚመጣው።
አዎ፣ በጠይቃቸው እኮ ይነግረዋል። አሁን እናንተ ምንድን ነው የምታምኑት ብትላቸው እግዚአብሔር እናምናለን፣ አብ ወልድ መንፈስ ቅዱስ እናምናለን።
ምኑን?
መጽሐፍ ቅዱስን ይሄን ጥቅስ ብለው ባይጠቅሱልህም ነገር ግን ያዳናቸው ማን እንደሆነ ይነግረዋል። እንደዚህ ብትጠይቃቸው መሰረታዊ ነገሮችን ለምንድን ነው የምትጠመቁት ብትላቸው ሊነግሩ ይችላል፣ ይነግሩሃል። ለምንድን ነው የምትቆርቡት ብትላቸው ሊነግሩ ይችላል። እንደውም እነሱ ጋር ያለው ለቁርባን ያላቸው ክብር አውቀናል ከሚባሉ
ሳያውቁ ነው ያመኑት ብትለኝ ሊያግባባን እኮ ይችላል።
ሰዎችም ይበልጣል።
ይህን ሁላ ከማለት ይልቅ እናትና አባቶቻችን ሳያውቁ ነው ብትለኝ እኮ እንስማማለን።
አይ እውቀት ደረጃ አለዋ።
ማብራት ያስማማናል እኮ።
አያውቁም ማለት ይኸውልህ፣ አያውቁም ማለት አሁን እንደዚህ ጉባኤ ቤት ገብቶ እንደተማሩ የመጽሐፍ ትርጓሜ እንደተማሩ እኮ መሆን አይጠበቅባቸውም። ዋናው ማን እንደፈጠራቸው መጠመቅ የለባቸውም አይደለም።
መጠበቅ የለበትም አይደለ? No, መጠበቅ የለባቸውም። እንደዛ expect አይደረግባቸውም። ችግር የለውም እያልከኝ ነው።
ያን ያህል እውቀት ደረጃ ድረስ ካልደረሳቸው አይባልም።
የቤተ ክርስቲያን ድክመት እንደሆነ በሱ እነግርሃለሁ።
ነገር ግን
ቤተ ክርስቲያን ኃላፊነት አለባት። ማንኛውንም ኦርቶዶክስ ምዕመናንን የማስተማር ግዴታ አለባት። ግዴታ። እነዚህ አባቶች፣ እነዚህ እናቶች የሰማዩን አምላክ መዳኛቸውን ለአንደበቱላ ሊናገረው የሚገባውን ኢየሱስ ክርስቶስን በደንብ አድርገው እንዲማሩ የማድረግ ኃላፊነት ቤተክርስቲያን አለባት። They didn't do that. That's the problem.
እሺ ይሁን። ምን መሰለ፣ እዚህ ጋር በጣም ማወቅ ያለብህ ነገር ምን መሰለ፣ አሁን ጌታ ያስተማረው በምሳሌ ምን ይላል መሰለ?
አሳውቅ።
ምዕራፍ 22 ላይ፣ ማቴዎስ ምዕራፍ 22 ላይ ኢየሱስም መለሰ ደግሞ በምሳሌ ነገራቸው እንዲህም አለ፣ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞ ሌሎችን ባሮች ላከ፣ የታደሙትንም እነሆ ድግሴን አዘጋጀው፣ ኮርማዎቼንና የሰቡትን ከብቶችን ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሱም ተቆጣ እያለ ይቀጥላል። ምን መሰለ ልልህ የፈለግኩት፣ ሁልጊዜ ማዕድ ተዘጋጅቷል። በቤተ ክርስቲያን የትምህርት ማዕድ ተዘጋጅተዋል። የትም ቦታ እንደውም ትምህርት ልታገኝበት የምትችልበት መንገድ በጣም ብዙ ነው። ይሄንን የተዘጋጀልን ማዕድን ማን ነው መሄድ ያለበት ወደ ቦታው? አንተ ነህ ሄደህ መካፈል ያለብህ። ሄደህ ትምህርቱን መማር ያለብህ አንተ ነህ። በአንተ ስህተት ምክንያት ወይም በአንተ ስንፍና ምክንያት ወደ ቤተክርስቲያን ሄደህ ትምህርት እየተሰጠ እያለ ሳትማር በመቅረት ቤተክርስቲያን blame አትደረግም። ወይም ቤተክርስቲያን ስህተት ነች ልትባል አትችልም። ድክመት አለባት ሊባል አይችልም።
ቤተክርስቲያን እኮ እግራቸው ይሄዳል።
በዚህ ጉዳይ ላይ
አባቴ፣ አንተ የተቸገርኩ አሁን ምን መሰለህ፣ ቤተክርስቲያን እግራቸው ከመሄድ ቦዝነው አያውቅም። አብዛኛው የኦርቶዶክስ ወንድምና እህቶቼ ቤተክርስቲያን ከመሄድ እግር የቦዘነበት ሰው ወፍ የለም እያልኩ ነው።
የማን ችግር ነው ታዲያ?
አብዛኛው ቤተክርስቲያን ይሄዳል፣ ወንጌሉን የሌለው፣ that's the problem። ወንጌሉን በስነ ስርዓት ቢያስተምሩት ህዝቡን ምን ይሆናል? በወንጌል የበረታ አቅም ያለው ይሆናል እያልኩ ነው።
ወንጌሉማ አለ።
ይሄዳል፣ እግሩ ለንግስ ይሄዳል፣ ለመጸለይ ይሄዳል፣ ስለት ለማስገባት ይሄዳል፣ ለሁሉ ነገር ይሄዳል። አልሄደም አትለኝም። ኦርቶዶክስ ሆኖ ቤተክርስቲያን የማይሄድ ብዙ ሰው አታገኝም። ይሄዳል እግሩ። ወንጌሉ ክርስቶስ ስላልሆነ ነው። ወንጌሉ ክርስቶስ ቢሆን they understand it። ወንጌሉን በደንብ እየደጋገመ እየሄደ እየተማረ የለውም ትምህርት እያልኩ እኮ ነው።
አሁን እኮ የምንነጋገረው ምን መሰለህ?
ወደ መጥፎ ልምምድ አሁን ኢትዮጵያ ላይ ባለው ነገር ላይ ቆይ ቆይ
ይሄ የቤተ ክርስቲያን ችግር አይደለም። አሁን እኔ ለምሳሌ
አንዴ አንድ ደቂቃ ስጠኝ፣ bathroom መሄድ አለብኝ። 90 ውሃ ጠጥቻለሁ። እስከዛ አውራቸው ደስ ያለ tap tap እያደረጋችሁ ቤተሰብ እስከዛ አስቀምጡልኝ።
አይ ዮኒ፣ እኔም በጣም በሆነ ስልኬም ራሱ 14% ገባ፣ ቻርጅ ጨርሻለሁ። በቃ ያው በሌላ ቀን እንገናኛለን።